በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? አሜን። የአምላካችን ስም የተመሰገነ ይሁን። ስለመጣችሁ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ጥሪዬን አክብራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቁርጥ ቀን ልጆች መሆናችሁን አስመስክራችሁልኛልና እግዚአብሔር ያክብርልኝ። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ እንደው ዝም ብዬ ገጠመኝ አልኩት እንጂ ጉድ ብንለው የበለጠ ጥሩ ነው ብዬ አስባለሁ። ከጉድም ጉድ ልክ ይህንን የሚመስል ሌሎችንም ጉዳዮች በሰፊው አቀርብላችኋለሁ። ለዛሬ ግን በሁለት ተከታታይ ፕሮግራም ያው ሰዓቱ ረዘም ቢልም ታግሳችሁ ከራሳቸው አንደበት እያንዳንዱ ነገር ትሰማላችሁ። ምን ያህል ጠቋር ደፋር እንደሆነና እጅግ በጣም ጥልቅ በሆነ መንገድ እንዴት እንደሚሰራ፣ ሌላውም ደግሞ የደብተራ መንፈስ ከሴት ጋር ሲዋሃድ ወይም ደብተራ ሴት ስትሆን ወይም ሴት በድብትርና ውስጥ ስትተዳደርና ገንዘብ ለመሰብሰብ የሚሆን መንፈሱን ተዋርሳ ሰውን ለማደንዘዝ ይህንን መልካ ሳጥናኤልን ስትደግም ምን ያህል ከባድ ችግር ውስጥ እንደሚከት፣ የበለጠ ከወንዱ የበለጠ ሴቶችን የምታገኝበት መንገድ ቅርብ ስለሆነ እጅግ በጣም ነው የሚዘገን ነው እና ከራሳቸው አንደበት የምትሰሙት ፕሮግራም ነው። ዛሬ ላይ ለምን ይሄ ሚስጥር እንዲጋለጥ እንደተፈለገ፣ ለምን በእኔ ፕሮግራም እንዲተላለፍ እንደተፈለገ በኋላ ላይ ታገኙታላችሁ። እግዚአብሔር ለምን ይህን የሚያክል ግዙፍ የትኞቹም ደብተራዎች ያላሸነፉት፣ የትኞቹም አጋንንት ጎታቾች ያላሸነፉትን እላዩ ላይ ያለውን መንፈስ ተሸክመው ዛሬ እኛ ግን በአደባባይ እንደዚህ እንድናወጣው የተፈቀደበት መንገድም ራሱ ታገኙታላችሁ ትምህርቱ ላይ። በእውነት እኔ ራሴ እጅግ በጣም እየከበደኝ ነው የሰማሁት። በመሀል በመሀል ግን እህትና ወንድሞቻችን የሚናገሩት ነገር ላይ ጥንቃቄ እንድታደርጉ የምፈልገው እነሱ በግልጽነት ነው ያወጡት። ዲያብሎስ እንዴት በእመቤታችን ስም እንደሚያጭበረብር፣ ሰላም ለኪ በሚለው ጸሎት እንዴት እንደሚያጭበረብር፣ እንዴት በጸበሉ በስዕላቶቹና በሰዓታት በጸሎቶቻችን ላይ በተለያዩ አይነት የቤተ ክርስቲያናችን ቅርሶቻችን ላይ በሉት በአጠቃላይ ይሄ የቤተ ክርስቲያናችን መገልገያዎቻችን ላይ እና ጸሎቶቻችን ላይ እንዴት ተጠቅሞ ተገን አድርጎ ሕዝቡን አደናዞ እንዴት እንዳስቀመጠው የምትማሩበትም ነው። በዛው ጎን ለጎን የጠቋር መንፈስ ወይም የደብተራ መንፈስ ብዬ ስናገር ዝም ብዬ አይደለም የምናገረው። ደፋር ነው የሚለውን አንድ ያዙ። ሁለተኛ ለቤተ ክርስቲያን ያለውን ንቀት ለማሳየት በጣም ጥረት ያደርጋል። ሌላው እንዲህ አይነት መንፈስ ደግሞ በየማህበራቱ ላይ በየጽዋ ማህበራቱ ላይ እና በቤተ ክርስቲያናችን አስቸጋሪ የሆኑ ቦታዎች ላይ፣ ቤተክርስቲያን አስቸጋሪ ቦታዎች የምለው ምንድን ነው? ቤተክርስቲያን ራሷ ይሄን ነገር በጥንቃቄ ያላስተዋለቻቸው ቦታዎች ማለት ነው። ቤተክርስቲያን እንደ ቀላል አይታ ቸል ብላ የምታልፈው ግን ትኩረት ሊሰጥበት የሚገባ ጉዳይ እሱን ነው እንግዲህ በቤተክርስቲያን አስቸጋሪ ጉዳይ አስቸጋሪ ቦታ የምለው እና አገልጋዮቹም የት እንዳሉ፣ ሰንበት ተማሪዎቹም ምዕመኑም ሁሉም የት የት ቦታ እንዳለ የበለጠ በደንብ ትማሩበታላችሁ። በስሜ ይመጣሉ፣ እኔ ክርስቶስ ነኝ፣ እኔ ኢየሱስ ነኝ ብለው መምጣታቸው እንደ አንድ ቁም ነገር ይታይና በስሜ ይመጣሉ ሲል በክርስቶስ ክርስቲያን ስለተባልን ክርስቲያን ነን ብለው የሚመጡም ሰዎች እንደሚመጡ በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 24 ላይ ተጠቅሷል። አሁን ደግሞ እንግዲህ ያስሙት በአምላካችን ስም ከመጡ፣ በአምላካችን ስም ሐሳዊ መሲህ ተገን አድርጎ ከመጣ በእመቤታችን ስም ደግሞ በጣም ቀላል ነው የሚሆንለት። ለምን? ከአምላክ በላይ ምንም ስለሌለ በዋናው ባለቤቱን ካልናቁ አጥሩን አይነቀንቁ ነው የሚባለው ተረቱና በዋናው በልጇ እንግዲህ ይመጣሉ ተብሎ ከተነገረ በእሷ ስምማ ሁሉም ቦታ ላይ የሚከፈቱ ጽዋ ማህበርቶች፣ ሁሉ ቦታ ላይ የሚደረጉት ነገሮች በሙሉ በተለይ እመቤታችን ተገልጣልኛለች፣ ዝክርና ዘክር፣ ካላንደሩን ቀይር፣ እንዲህ እንዲህ እናድርግ እንዲህ እናድርግ የሚሉትን ሰዎች ይህንን ትምህርት ስታዳምጡ እነሱን በዛኛው መነጽር እያያችሁ ነው ልትሄዱ የምፈልገው። ምክንያቱም ቀጣይ ፕሮግራም ወደዛም ስለሚሄድ ነው። ቀጣይ ደግሞ የሚቀጥል ሌላው ፕሮግራሞች አሉ፣ እጅግ በጣም በጣም ብዙ ጉዶችን የምንሰማበትና በማስረጃ ነው የምንቀሳቀሰው። ማንኛውም ሰው እኔ ጋር መጥቶ ይሄ ነገር እውነት ነው ወይ ቢለኝ አዎ ብዬ የማሳየው በቂ የሆነ ቪዲዮ፣ በቂ የሆነ ማስረጃዎች አሉ። ለጊዜው ግን ህዝቡ እንዲጠነቀቅ ጭልጥ ያለም ደግሞ ቤተክርስቲያን የማስረከብ ስርዓቶቿ ላይ፣ ጸሎቶቿ ላይና እንደው የጽዋ ማህበር ላይም ዘመቻ እንዳይደረግ ጥንቃቄ አድርጌ ነው የማቀርበው። ለምን ሁሉም አንድ አይነት ነው የሚል ነገር ሳይሆን የምትሄዱበትን ቦታ አስተውላችሁ ተጠንቅቃችሁበት ግቡ። አንድ ጽዋ ማህበር የሚፈቀደው ከ13 ሰው በላይ አይፈቀድም። በነገራችን ታውቃላችሁ፣ 13፣ እሱም ደግሞ 12 ሐዋርያትና ኢየሱስ ክርስቶስ 13ኛ ሆኖ የተቆጠረበት ምሳሌ ነው። ከዛ ውጪ ትርፉ እንግዳ ሆኖ መጥቶ ሊጋበዝ ይችላል እንጂ ጽዋ ማህበር ላይ ከ13 ሰው በላይ አይፈቀድም። አብዛኛውን ቦታ ስትመለከቱ ደግሞ እጅግ በጣም ከባድ ነው። ቁጥሩን ተውት፣ ቁጥሩን ተውት። በቅዱሳን ስም የሚደረገው ነገር፣ በተለይ በስላሴ ስም የሚደረገው፣ በእመቤታችን ስም የሚደረገው እጅግ በጣም ዘግናኝ ነው እና ልቆጥረው ከምችለው በላይ እጅግ በጣም ብዙ የማጋለጥ ጉዳዮች ሲመጡ በቅደም ተከተል ይሄ ነገር አቅርቤ ቤተክርስቲያን አንድ ነገር እንድትለኝ ስለምፈልግ ነው። መላ እንድትለኝ እፈልጋለሁ። በዚህ ጉዳይ ላይ እውነታው እንዲወጣ የተደረገውም ደግሞ የመንፈስ አሰራር እውነት እንደሆነ ስለታወቀ ነው። መንፈስ እንዴት እንደሚያጭበረብር፣ መንፈስ እንዴት አድርጎ እንደሚያምታታ ሰው ያልተረዳበት መንገድ አለ። ሁልጊዜ የምንናገረው ነገር አለ። እባካችሁን ስለ እግዚአብሔር መንፈስን ጠይቃችሁት አዎ ተይዣለሁ፣ አዎ እኔ ተይዤ ነው ብሎ ከተናገረ በኋላ ሂድ ወደ ሲኦል ነው እንጂ የሚባለው እንዲህ ጉዳይ እንዲህ እንዲህ ምን እናድርግ ተብሎ አይጠየቅም። ለምን ያስካት ለምን ያስከው ተብሎ እዛው ግለሰቡ ላይ ያለውን ጉዳይ ጠይቆ ብቻ ወደ ሲኦል መሸኘት ነው። ከዛ ውጭ ግን ሌላ ፕሮግራም ውስጥ እንዲሳተፍና የበላይ አዛዥ ሆኖ ልክ አሁን እዚህ የምትሰሙት ስንት ጉድ አለ። አናታቸው ላይ ተቀምጦ ተጥሎ አመድ ላይ የነበረው መንፈስ አናት ላይ ተቀምጦ እንዴት ጉድ እንዳደረጋቸው ትማራላችሁ። ስለዚህ ወደ ፕሮግራሙ እንሄዳለን። መልካም ቆይታ ይሁንልን። በጥንቃቄ አዳምጡት። እንግዲህ የተገናኘንበት ዋና ትልቁ ዓላማ በርዕሱ ላይ ምዕመናን እንደተመለከቱት እጅግ በጣም ብዙ ልንወያይበት የሚገባ ቢሆንም እኔ ግን በየቦታው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና በማንኛውም አይነት ብቻ ኦሪየንታል ኦርቶዶክስ ሰበብ የሚሰሩ በጣም ከባድ የሆኑ የየዋህ ምዕመናን ልብ የሚያሸፍት ብዙ ደካማ ጎን ስላገኘን ያንን ደካማ ጎን የተታለልንበት የተሸወድንበትና እውነት እመቤታችንን ያገኘናት መስሎን ብዙ ቦታ ገብተናል። ማርያም ተገለጠች ሲባል፣ ማርያም ታየች ሲባል ብዙ ቦታ ሄደናል እና እናንተ ደግሞ ያላችሁበት ማህበር ላይ እጅግ በጣም ጉድ የሚያሰኝ በጣም ብዙ ነገሮች እንዳሉ ከነቃችሁ ካወቃችሁ በኋላ ከገባችሁ እግዚአብሔር በሱባኤ ከገለጠላችሁ በኋላ ደግሞ ዛሬ እንደዚህ ተገናኝተን ጉዳዩን ልናፍረጠርጠው ተዘጋጅተናል። ስለዚህ መንፈስ ቅዱስ ከኛ ጋር ይሁን።
አሜን።
እናታችን እመቤታችን ቅድስት ድንግል ማርያም ሁላችንንም ከወደቅንበትና ከገባንበት ጉድጓድና አዘቅት ውስጥ ታውጣን።
አሜን።
እሺ፣ እስቲ ወንድማችን ከአንተ ልጀምርና ያለህበት የነበራችሁበት ማህበር ምን ይባላል፣ መቼ ተጀመረ የሚለው ነገር እስቲ። እሺ።
ማህበር የአጋዕዝተ ዓለም ሥላሴ ነበር የምንዘክረው እስከ ቦሌ ወሎ ሰፈር ጋር እዛ ነበር የአጋዕዝተ ዓለም ሥላሴ ዝክር የምንዘክረው በ80ዎቹ ማለት በ84 85 አካባቢ ማለት ነው። በዛን ጊዜ ነው የተጀመረው የአጋዕዝተ ዓለም ሥላሴ ዝክር የጀመርነው።
ይሄ ማህበር ዝክር የጀመራችሁት?
አዎ። ከዛ እዛ ስንዘክር እሳቸው ለስራም አሜሪካም ካናዳም ይሄዳሉ። በዛ ሲሄዱ ሲመጡ ለትራንስፖርትም ለህዝቡ የሚመቸው ብለን ዮሐንስ አካባቢ እዛ ከቦሌ ወደዛ ሄድ።
እሺ።
አሁን እዛ እየዘከርን ከ90 ከ80 ሰው እየቀነሰ እየቀነሰ 60 70 50 ሰው ሆነ። አሁን በዛ የተነሳ እችን ልጅ አሁን አሜሪካ ናት ያለችው ይዛት ትመጣለች።
አምጪዋ ማናት?
እንደዚሁ በቤተ ክርስቲያን የምታውቃት ልጅ ናት።
አሁን የማህበራችሁን አሁን ታሪኳ የምናወራበት ሴት ነው።
አዎ። ከዛ ላይ ይዛት መጣች። ከዛ ላይ እኔን አስተዋወቀችኝ። እንደዚህ ያማታል እናቷም ሞተዋል እና እንደ ሰውም ስታገኝ የአቅምን እርዳት እኔ ብዙም እዚህ ስለማልኖር የአቅምን እርዳት ሰው እንትን እያልክ ስትለኝ ችግር የለውም ማህበር ትመጣለች።
100 ብርም 200 በዛን ጊዜ ደህና ነው የቤት ኪራይ ይከፍልላታል፣ ይረዷታል። ከዛ እንደዛ እየተደረገ እንትን ስንል ትመጣለች፣ ትሄዳለች። ከዛ በኋላ እዚህ ወደ ኮተቤ አካባቢ ቤት ተከራይታ ገባች።
በምን አገልግሎት ነበር እናንተ ጋር የምታገለግለው?
በመዘመር ትዘምራለች። ጸበል ጻድቁን ቀምሳ ትሄዳለች።
ጸበል ጻድቁ ላይ የምትመጣው ልትዘምር ነው።
ልትዘምር በዛው ዘምራ።
ምንድን ነበረ ዋና ልጅቷ ስራዋ ማለት ነው? መዘመር ብቻ ነው?
መዘመርና ያው እንድትረዳ ነው፣ በማህበሩ እንድትረዳ።
በማህበሩ እንድትረዳ ትመጣለች።
አሁን አመመኝ እያለች መቅረት ጀመረች። መቅረት ስትጀምር በቃ እኔ አዲስ አበባ ካለው እየሄድኩኝ ከሰውም ከማህበሩ እንትን ሄጄ አደርስላታለሁ። አሁን እንደዛ እያደረኩ ከ20 ዓመት ያላነሰ ማለት ነው። እሷ ጋር እየሄድኩኝ የተከራየችበት ቤት እየሄድኩኝ ከቻለችም ትመጣለች። አንዳንዴ ደግሞ በቃ አልቻልኩም ብላ በክራንች ትመጣለች። እንግዲህ system ኡን እኔ አላውቅም። እንትን አለ አይደለ? አሞኝ ብላ በአንድ እንደዚህ ምርኩዝ አለ አይደለ? በእንደሱ ትመጣለች። ያው ይረዷታል ሰው። እኔ ብቻ ነው በብዙ አንድ ሰው ወይ ሁለት ሰው እንጂ ማንም ቤቱ አይሄድም። ከዛ እንትን እያደረግን በቃ በወርም ከሰውም እየለመን እንትን እንላለን።
ዋና የሚያማት ነገር ምንድን ነበር?
ሆዴን ነው የምለው። ሰው መድኃኒት አጠጥቶኝ ሆዴ እባብ አለ፣ ስንት ሜትር የሚሆን እባብ ሆዴ ውስጥ አለ የምትለው ዘንዶ አለ።
ዘንዶ ማለት ነው።
ምን ስታየው ሆዷ በጣም እንትን ግን ዘንዶም አይደለም ምንም አይደለም። ለሀብትና ለእንትን የበላችሁ ነው እንደዚህ ያደርጋል።
የሚገርም ነው። እስቲ ወደ ዋናው ወደ እሷ እንመጣለን። ግን ከዛ በኋላ ልጅቷ ይሄ አንተ እርዳታ ወይም እንዲደረግላት መርዳት ከጀመርክ እንግዲህ 85 ዓመት በጣም ሩቅ ነው ቆይቷል።
በጣም። ከዛ በቃ አሁን እናትየው ከሞቱ አሁን 24ኛ ዓመቱ ነው አሁን ያዙ።
እናትየው ከሞቱ።
ከሞቱ። ከዛ ላይ ይሄን አደረገች፣ አሳበዳት። የእናትን ያህል ገብሮ እንቅልፍ ይወስደኛል ማለት በጣም ይከብዳል።
እናቷን ገብራ ነው እንደዚህ ሆነች?
እናቷን ገብራ ነው። ይሄን አረጋግጬ ክትም ብዬ ነው እንትን ያልኩት።
ከስር መሰረቱ ስለምታውቃት።
ስለማቅ። እሷ ግን የምትለው እንደዚህ ሌላ ሌላ ነው የምትለኝ። አሁን የዛሬ ዓመት ነው ሁሉ ነገር በሱባኤም ጠይቄ ከተገለጸ በኋላ ዝም ብዬ ሰዎቹን ስለማውቃቸው ሄጄ እንትን ስል በዛም ጽፌ ሰጠኋት።
ምን አልካት?
እናትሽን ገብረሽ ነው እዚህ ደረጃ የደረሽው እንጂ ሰው መድኃኒት አጠጥቶሽ እንትን ብሎ አይደለም። እናትሽን ለሀብት ለንብረት ስትይ እናትሽን ገብረሽ ነው እዚህ የደረሽው፣ ግን አልተሳካልሽም።
እስቲ ምንድን ነው ያደረገችው ለሀብት ለንብረት ብላ እስቲ የት ደረጃ ደረሰች ያለውን ነገር።
ከዛ ምን ጀመረ? ከኔ ልጀምር። አሁን እኔ እንትን ከበቃ 15 ዓመት ከዛ እሄዳለሁ እመጣለሁ፣ ብቻ ወዲያው ከገዳም እንደመጣው እሷ ጋር ነው የምሄደው።
እሺ።
ከዛም ከዚህም ለምኜ ይዤ እሄዳለሁ። አሁን ቤት ከተከራየችበት ቦታ ወጥታ ሌላ ቤት ተከራየች።
እሺ።
ከዛ እንደዛ ተከራይታ እንትን አለች። እዛው ቤቷ ስዕል አድርጋ ምን አድርጋ መዘከር ጀመረች። ቤቷ በቃ ሲጀምር የአጋዕዝተ ዓለም ሥላሴን ከዛ ማህበር ቀረችና ራሷ ቤት የአጋዕዝተ ዓለም ሥላሴና የእመቤታችንን መዘከር ጀመረች። ግን ሲጀምር ምንድን ነው እናቷ ቤት እንዳለች ያንን ግብር እንደጀመረች እናቷ እንደገበረች ወዲያው ስዕል አለ። ፊቷን ስታይ ታዝናለህ። ይሄ የእመቤታችን ፊቷ ይሄ ማዲያት ሆኗል። አታምንም። ቤቷ አለ። ግን እሷ ምንድን ነው በዚህ አብራ የምትንከራተተው እቺ ስዕል ናት ትላለች። ከሌላው ስዕል እኛ አሁን ገዝተን ያስገባ ነው አለ ቤት ውስጥ። የእሷን ግን ይሄ 23 ዓመት አብራ የተንከራተተች ስታይ ፊቷ ይሄ በቃ ፊቷ ላይና ገጽቷን የእመቤታችን ይሄ ማዲያት ሆኗል ማለት ትችላል።
ተስሎ ነው ወይስ
አይደለም? Print ነው።
Print ነው።
Print ነው። ግን ምን ያህል ማዘኗ ከጊዜ በኋላ እኛ ደግሞ ምን ትለናለች?
ከጊዜ በኋላ እየተለወጠ መጣ።
እንደው ከዚህ ስዕል ውስጥ ሁሉ እንደው ከዚህ ውስጥ ምንትን የምትላችሁ ማን ነው ስትል እመቤቴ አያትና አሁንም እያዘንሽ በእኛ ጉዳይ እያለቀሽ ነው አይደል ያለሽው እላታለሁ። ይሄ ፊቷ ድጋሜ ከሄድክ ታየዋለህ፣ ምልክቱን እነግርሃለሁ። ይሄ ፊቷ ማዲያት ነው። አሁን የእመቤታችን ይኸው pure ፊት ነው። የእሷ ግን እዛ እሷ ጋር ያለው ሌላ ነው። ምንድን ዝክር አይደለም።
ከየት ተማረችው?
ብለው ይሆናል።
ጥንቆላው
ቦታውን ልግለጽልህ።
አይ ደብሩን
እዚሁ አዲስ አበባ።
አዲስ አበባ ሰንበት ትምህርት ቤት።
ሰንበት ተማሪ ነበረች።
ከሰንበት ትምህርት ቤት አይደለም የተማረችው። እዚሁ እንትን አለ የሚያስተምሩ አሉ። ከተለያየ ክፍለ ሀገር መጥተው ተምረው እንደገና ወደ የደብራቸው ሌላ ቦታ ይቀጠራል።
ግን ታዋቂ ቦታ ነው።
ቦታው ታዋቂ እዚሁ መሀል center ቦታ ነው።
መሀል center ቦታ ነው።
ሁሉን እኔ አጣርቼ ጨርሻለሁ። እዛ ነው ይሄን የተካነችው። እዛው አጠገቧን ያለው ቤቷም እዛው ያለው ነው እንትን ይህንን የሚያስተምሩትም በዛ ነው። አሁን ያን እንትን እናቷን ከገበረች በኋላ ሰፈር ውስጥ መቀመጥ አልቻለችም፣ ጤናም አላገኘችም። ብዙውን ጊዜ የተወሰነ ዓመት እንትን ተቀምጣለች ጁሩ። አዎ፣ እዛም ምንም እንትን አላለችም። ያውኑ ምንም የተነሳላት ነገር የለም። ከዛ በኋላ ጠቅልላ መጣች፣ ተከራየች። ከዛኛ ረደ ከዛ ይህን ዝክር ልጀምር ብላ የአጋዕዝተ ዓለም ሥላሴንና የእመቤታችንን መዘከር ጀመረች። ማንም ሰው ቤቷ ይመጣል፣ ቀምሶ በልቶ ይሄዳል። እኔ አሁን ካለው አዲስ አበባ እሄዳለሁ፣ ቀምሼ አላድርም፣ ይሄዳል። ግን ቀምሼ በወጣው ምንም ጤና የለም።
ምን ይታያል?
ተቅማጥ በተቅማጥ። ከዛ ኋላ እኔ ከሰው የለመንኩትን አምጥቼ እሰጣለሁ። ከእንግዲህ ወዲያ ግን ዝክሩን አልበላም ብዬ ወሰንኩ። አይደለም አውቆ ጸላይ ዛሩ ነው አንተ ላይ ያለው ዛር ነው እንደዚህ የሚያደርግ፣ አትቅር፣ ሊነሳል ያለ ስላለ ነው አትቅር። አይ እንግዲህ ይሆናል አልኩና እየሄድኩ እበላለሁ። ያው መሯሯጥ ነው። እንደዛ እያደረግን እሄዳለሁ። ካለውም ከሌለውም በ2 ወርም በ3 ወርም እንትን እላለሁ።
ስለዚህ መነሻዋ የእሷ በፊት ታመም ያለው ብላ ወደ እናንተ ማህበር ብትመጣም ብትዘምርም አገልግሎት ውስጥ የነበረች ብትሆንም የሆነ የጥንቆላ የድብትርና ስራ ነበራት ማለት ነው።
ልክ በቃ እናቷን እንደገበረች ይሄን የተካነችው ግን አልሰምርላታል። አንድ እዛ ሰንበት ትምህርት ቤት ደግሞ ስታገለግል ከዛም ከዛም ትሰልባለች። የድምፅም የምንም እንትን ነቁባት። ሲነቁባት አባረሯት።
መንፈስ እየላከች ተሰልባለች። ስለዚህ ድብትርና እኮ አላት ማለት ነው።
በዛ እኮ ነው እናቷን ገብራ እኮ ነው የተማረችው። እዛው ደብር ነው የተማረችው። እንዲሰምርላት ደግሞ እናቷን የገበረችው።
ለምዕመናን ግልጽ እንዲሆንላቸው እናቷን ገብራ ሲባል መገበሩንም ራሱ ከየት ተማረችው ነው። አሁን እውቀቱ ነበራት ነው የኔ አባባል።
እሱ
መጀመሪያም የራሷ የሆነ ሴራ። አሁን ለምሳሌ ብዙ ጊዜ መንፈስ ያለባቸው ሰዎች ጸበል ቦታ ላይ ይሄዱና ጸበል የሚጮኸውን አጋንንት ምናምን check ያደርጋሉ። ወደ ራሳቸው ምናምን እንደዚህ check ያደርጋሉ ደብተራዎች፣ እና ምን ያህል እንደተዋረሱት እንዳልተዋረሱት check ያደርጋሉ። በበሽተኞችም በምንም ሰውም የምትሰበስበው ምን ያህል መንፈሶቹን ማናገር ይችላሉ፣ ሹክ ይለኛል አይለኝ የሚለውን ነገር ለማወቅ check ያደርጋሉ። እና ከዛ አንጻር ይቺ ሴት ድምፅ ትሰልባለች ስትል እሷ ትዘምራለች ወይ ሰልባ ትዘምራለች ወይ?
ነገር ነገር ያመጣ አሁን ምንድን ነው ያደረገ? መጀመሪያ ተማረችው። ተምሮላት እንዲሰምርላት ደብተራው ያዘዛት ምንድን ነው? እንዲሰምርልሽና ሀብታም እንድትሆኝ ምንድን ነው ያደረገው? እናቷን እንድትገብር መሰረቱ ይሄ ነው። ልክ እናቷን እንደገበረች ግን ጤና አጣች። ጤና አጣች። በዛም ጁሩም ሄደች፣ እዚህም ጸበል ምንም እንትን ልትላችን። ከዛ እዛው ደግሞ ሰንበት ትምህርት ቤት ስታገለግል ምን ስትል ያሚያም እንትን ይላጅም ነቁባት። ያው ጸበል ስትጠመቅ ወይ አንድ እንትን ስትል በህልምም ወይ እንትን ታያለህ። ከዛ እሷ ግን ምንድን ነው የምትለው? እንትና አምላከችብኝ እንትና አምላከብኝ ነው እንጂ ላኩኝ አትል።
ላኩኝ አትልም።
የለም። ከዛ ኋላ ጠቅልላ ሰፈሩ ለቃ ወጣች። አሁን ምንድን ነው እኔ ያለች፣ እኔ ቤቱ አስጠላኝ፣ ቤቱ እንዳልቀመጥ አስጠላ ሽሽ። አሁን ሀብተ ማርያም አባት አምጥቼ ነው ቤቷን ያሳጠምኩት። በቃ የተቀበረ አስማት ስላለ ቤቴ እንዳልቀመጥ ስላደረጉብኝ ለዚህ ነው እዛ ቤት ማልገባው አለች። የሰፈሩ ሰው ጉዳዩን ስለሚያውቅ በምን system ተጠቀመች? ቤቴ እንደዚህ ስለተቀበረ ነው።
የሰፈሩ ሰው እንዴት ነው ጉዳዩን የሚያውቀው? በምን ምክንያት ምን መሆኗን ነው የሚያውቀው?
ቡዳና ሰላቢ መሆኑ። እናቷን ግን በገበሩ አያውቁም።
ትሰልባለች፣ የቡዳ መንፈስ
ትሰልባለች። የቡዳ አይኗ power አለ
ቡዳ መንፈስ
እኮ የአይኑ የቡዳ መንፈስ ከአይኗ አለ፣
ከአይኗ አለ። በዛ ነው አሁን ምንድነው የምትለው? ይሄ እንደዚህ ሌላ system ነው እንጂ የምትል። ከዛ ይሄን በሱባኤም ገብቼ ይሄን ከጠየቁ ከዛ አንዳንድ ጉዳይ ካጣራ በኋላ ሰፈሯን ከዛ አንዳንድ ማውቃቸው ይሄን information ሰጡ። የእናቷን ግን በቂ ማስረጃ ከሰው ስላገኘው ነው። ሁለተኛ ደግሞ በሱባኤም ጠየቅኩና እንትን ስል ጽፌ ሰጧት። ይህ እዚህ ደረጃ የደረስሽውና ሀብታም እሆናለሁ ብለሽ እናትሽን ገብረሽ እናትሽን ያህል አንድና አንድ ነው። እግዚአብሔር መሐሪ ነው። ቶሎ ብለሽ ንስሐ ግቢ። እኔ በሱባኤ ጠይቄ ይሄ ይሄ ተብሏል። እዚህ ላይ ቀበርሽው ሹክ እንዲልሽ ነው።
ምን ቀብራለች?
እዚህ ላይ አለ
ተቀዶ ውስጥ የተቀበረ
ተቀዶ የተቀበረ አለ። ይሄ ሰው አድርጎብሽ አይደል?
ጆሮ አጠገብ ማለት ነው።
እዚህ ጋር እንደዚህ ተሰንጥቆ እንደ እንትን ችፍ ችፍ ነገር ያለ በደጉ ዘመን ይነሳልሻል ተብያለሁ።
ሹክ እንዲላት ማለት ነው።
አይደለም ራስሽ ሹክ እንዲልሽ አጋንንቱና እንትኖችን ለማለት ያረግሽው ነው። ቶሎ ብለሽ እምነት ስንሰጥሽ ማስረጃ ልንገርሽ፣ እምነት ስንሰጥሽ ተቀቢ የሸንኮራ ስትይ የአሁን ሐራ ድንግል የእንደዚህ ገዳም ስትይ አምጥቼ እሰጥሻለሁ፣ ግን አንድ ቀን አልተቀባሽም። ይሄ ምልክት ይሁንሽ፣ ሁለተኛ ማስረጃ። ስለዚህ ሆድሽ ውስጥም ያለው አስማት ነው እንጂ ዘንዶ አይደለም። በደጉ ዘመን ይወጣልሻል ተብያለሁ ነው የምትል። ይሄም ሆድሽ ውስጥ ያለው ሌላ ነው እንድታቂ፣ ሰፈርም የማትሄጂው ጉድሽን ሁሉም ስለሚያውቅ እና ይሄን እንድታይ ብዬ ነው እኔ ጽፌ የሰጠኋት። ከዛ ምንም የአጋዕዝተ ዓለም ሥላሴ ስል አንስታ
በፍጹም ውሸት ነው አለች።
ውሸት መወርወር ነው ስሯ። በቃ አንድ ሶስት አራት ሰው መጥተው ችግሯን ሲነግሯት አትቀበልም። ቶሎ ብላ ምንድን ነው የምታደርገው? የአጋዕዝተ ዓለም ሥላሴ ስር አውርዳ እውን ይሄን አድርጌ ከሆነ አጋዕዝተ ዓለም ሥላሴ ይፍረዱ ብላ መሬት ነው የምጥላቸው። የእመቤታችን ዋና የአጋዕዝተ ዓለም ሥላሴ አውርዳ ነው መሬት የምጥለው።
የሚገርም ነው። ደፋር ነው ማለት ነው።
በጣም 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 በጣም። እዛ ለምን አልኳት፣ አንድና አንድ ያረግሽው በሙሉ ይኸውልሽ፣ ቶሎ ብለሽ እኛም እንጸልይልሻለን ንስሐ እንድትገቢ እግዚአብሔር መሐሪ ነው። ይሄን ካላረግሽ ግን ምንም መፍትሄ አልጋ ሳትይዢ paralyze፣ ያው ንስሐ ገብተሽ paralyze ብትሆኝ ይሻላል። ግን ንስሐ ካልገባሽ በሰማይም በምድር ምንም ቤትም የለሽ። ይሄን እንትን አድርጊ ብዬ እዳዬን አውርጃለሁ። ከአንዴም ሁለቴ ሄጄ ነግሬያት ያዙ ልቀቁኝ ብላ ነው። ይሄ ድሮ ቀረ፣ በፊት ቀልደሽብናል፣ ይበቃሻል። አሁን ስለኛ ጉዳይ አይደለም የመጣ ነው፣ አንቺ እንድትድኝ ነው። በጠላት ተከበሽ ነው ያለሽው፣ አንቺ እንድትድኝ ነውና ይሄን አድርጊ። በእኔ ድራማ የጀመረ ፎቶዬን አሳያለሁ። ከዚህ ከራስ ፀጉሬ አይኔ ይኸው እዚህ፣ ይሄ ደግሞ ይኸው እዚህ ጋር፣ ይሄ አሁን ማሰሪያ ነው። አሁን
ይሄ ያበጠው
እንትን ይሄ ማሰሪያ ነው። እንግዲህ ከምን ልጅ ፀጉሬን ታየዋለህ።
እድሜ ልክ እኮ ማለት እኮ
ይሄን እንደዚህ እንዳንተ ውሃ እንትን አድርጌ ነው ማበጥር የነበረው። አሁን የተገለጸልኝ ስለ ፀጉሬ ምንም አላስብም።
ስለ አይነ ጥላ
እና ደግሞ እዛ ማህበር ስንሄድ የአጋዕዝተ ዓለም ሥላሴን እዛ ቤት እየተዘከረ እመቤታችን እየተዘከረ እዛ ስናገለግል ፀጉራችን ለመከርከም ስንወጣ አጋንንት ይዛችሁ እንዳትመጡ ታጥራችሁ ፀጉር ቤት ሂዱ ነው የሚባለው። እንደዚህ ይደረግና እንደዚህ ተደርጎ ሄደን ተከርክመን እንመጣለን።
እንዴ እንዴት ከቤት ስትወጡ ምን እንዳትሆኑ?
ፀጉር ቤት ስንሄድ የፀጉር ቤቱን አጋንንት ይዛችሁ እንዳመጡ ሰብስባችሁ እንዳመጡ መከላ ይባልና እንደዚህ ተደርጎ ከዛ ኋላ እንደዚህ ይደረጋል። ተከርክመን እንመጣለን። ከከተማ ስንወጣ ደግሞ እንደዚህ ይደረግና እንደዚህ ተደርጎ ከተማ እወጣለሁ። እኔ የማውቃቸው ሰዎች አያቸዋለሁ፣ እነሱ ግን አዩኝ።
ለምንድን ነው?
ከእነሱ ጋር ከተገናኘሁኝ ማን ጋር ነው ያለው ስባል እንደዚህ ነው ያለው ትሌለ የእሷን negative ይነግሩኛል።
ስለዚህ እናንተ የት ጋር ማን ጋር እንደሆናችሁ እንዳታውቁ ነው፣ እንዳይታወቅ ነው።
እንዳይታወቅ ሚስጥሯ እንዳይወጣ። አሁን ብዙ ሰው ሚስጥሯና ችግሯን የእሷን negative እያወቁ መጡ ብዙ ሰዎች። ከማንም ሰው ጋር እንዳንገናኝ
አጥር ነው ያንን
7 ዓመት አስበው በቃ ጠቅልዬ ከወንድሜም ከእህቴ ከእሷ ነው ጠቅልዬ እሷ ቤት ነው የገባሁት።
ወዴትም አትሄድም፣ እዛው
የትም አልሄድም፣ ከቤትም አልወጣም። ቦጣ ቆሻሻ ልደፋ ወይንም ዝክር አብረን እንወጣለን። ደግሞ ከሌላ የት ከማንም ጋር እሱን ተውና እናቴ ሞታ እናትን ሄደህ ቀብረ ቤት ከገባ እቤት ያለው ዛር አንተ ላይ ነው የሚያርፈው። ስለዚህ ቀብረ ወደዚህ መግባት ነው እንጂ ያለብህ ምረጥ ተባለ። አይ እናቴ መቅበር እቀብራለሁ፣ ግን ይዛ ሄጄ ዛርና ሌላ ተሸክሜ ከምመጣ ቢቀር ይሻላል ብዬ እናቴን ቀበርኩ። ወደ እሷ ቤት ጠቅልዬ ገባሁ። ለሰው ለ40ም ለ80 ሙት ዓመት አልሄድኩም።
የሚገርም ነው። ስለዚህ ከሰው ጋር እንዳትገናኙ የምታደርገው እሷ ጋር ያለው መንፈስ እናንተ ጋር እንዲቀመጥና ከሌላ ደግሞ እንዳይመጣ ነው ማለት ነው።
ከሌላ ከማንም እንትን እንዳንል
ከሌላ መንፈስ እንዳይመጣ ሳይሆን እናንተ ሌላ ሰው እንዳያያችሁ
እንዳያችሁና ይሄ ችግር አለባችሁ ይሄ እንትን አሁን 7-8 ዓመት እዛው አካባቢ ቤት ተከራየ እዛው አካባቢ ቤት ተከራይቼ ከክፍለ ሀገርም ከምን ስመጣ የተከራየው ቤት እዛው አይርቅም እሄዳለሁ። አሁን ምን እንግዲህ ያጋንንቱን እንትንነት ይኸው ልክ እየሄድኩኝ አንድ 5 ደቂቃ እንትን ስል አንተ መሰወሪያ ይሄ ቤት ነው፣ ገዳሙ የትም አይደለም፣ ይሄ ነው መሰወሪያ የትም ከእንግዲህ ወዲህ እንዳትወጣ።
ይላል በጆሮ
ከዛ ኋላ የት ጠቅልዬ ጠቅልዬ
7 ዓመት ሙሉ የሚገርም ነው።
አሁን አንድ እሱን ያለችበት ብን ብሎ እሱ አሁን አንዴ የረሳውን በመሀል ላይ ላስገባ ማለት ነው። እሱ ብዙ ተመላላሽ ነበረ የነበረው ማለት ነው።
ብዙ ጊዜ አዲስ አበባ
እሱ ብዙ ጊዜ በየገዳሙ ምናምን ነበረ የሚረዳቸው ማለት ነው። በየገዳሙ ከእግዚአብሔር አስራታቸው አውጥቶ ከሚሰጡት ማለት ነው። ከእነሱ በየገዳሞቹ የማያውቀውን ቦታ የለም። ኢትዮጵያ ጠቅላላ ያውቃታል ማለት ነው። እና ተመላላሽ ነው የነበረ። አሁን እሱም ሌሎቹም የማህበሩ አባላት ምንድን ነው ያደረገቻቸው? እጣን ቤታቸው እንዲያጨሱ ማለት ነው። ያው እሱ ቤተክርስቲያን ሲሄድ ሲመጣ እጣን ምናምን ስለሚወድ ሽቶ ስዕሉን መጥቶ ቶሎ ብሎ መንገድ ላይ እጣን አዘጋጁልኝ፣ እሳት አዘጋጁልኝ ብሎ ስዕሎችን ያጥናቸው ስለነበረ እጣን ነበረ ለእሱ የተሰጠው። ለሁለቱም እጣን ነበረ የተሰጣቸው። እጣኑ ቤቱ ሄዶ ሲያጨስ ከዛ ብን ብሎ መጥቶ የቤተሰቡ አባል ብቻ ነው የሆነው፣ ከቤቱን ትቶ ማለት ነው።
እጣኑን እሷ ነች የምትሰጠው።
እሷ አድቃ ታደቅና በሽቶ አድበልብላ ትሰጥሃለች። ቤት ታጠን ነው የምትልህ።
ይሄን ቤት ታጠን ስትልህ ውልቅ አብሮ ወደዛ የሚያመጣ
ቤትህ ምንድነው? ቤት ያስጠላል። ወጥተህ ትቀራለህ።
ወጥተህ ወደ እሷ እንድትመጣ ብቻ ነው መሳቢያ።
ለምን ይሄ የሰጠቻቸውን ሰዎች እንትን ብለን ደረስን። በቃ እነዛ ውልቅ ብሎ ወጡ ወጡ፣ ቤታቸውን ዞር ብሎ ማለት
አሉ። እኔ ሌላም ያናገርኳቸው እኮ አሉ፣ ሁለት ሶስት ሰዎች ጭራሽ ከትዳራቸው ከባላቸው ተፋተው እሷ ቤት መጥተው ክትት ያሉት ጭራሽ 7 ዓመት ማለት ነው። እና ይገርማል።
አሁን እሷ እንደዛ ነው። አሁን እንዳለው ማለት ነው። ምንድነው እቺ ሰው እኔ ታሪኳ እንደሰማኋት ማለት ነው። እሷ 5 ዓመት ከ6 ወር ምናምን አካባቢ ነው እሷ ጋር የታወቅኩት ማለት ነው። እኔ የታወቅኩበት ምክንያት ያው በትምህርቱ እንደተማርነው መሰረት ያው ማንም የኢትዮጵያ ዛር የሌለው የለም። አብዛኛው ዛር በቤተሰብ የሚተላለፍ ዛር
አብዛኛው የዛር መንፈስ ወይ ተመልኮ ነው ወይ በዘር የሚተላለፍ ነው።
በዘር የሚተላለፍ መኖሩ አይቀርም። እሱም አለ፣ የአይነ ጥላም አለ። ያው እሱ ወደ ራሱ የሆኑ ሰዎችን አሳልፎ የሚሰጥህ ማለት ነው። በሱ መሰረት እኔ የሆነች መንፈሳዊ እህት ብዬ የቀረብኳት ልጅ ነበረች ማለት ነው። መንፈሳዊ እህት ብዬ የቀረብኳት ያቺ እሷ ናት። ወደዚህ ቦታ ዝክር የቅዱስ ገብርኤል፣ አዎ ቅዱስ ገብርኤል፣ የቅዱስ ገብርኤል ዝክር አለ ብላ የሆኑ ቦታ አለ ምናምን ትለኝና እሺ ብዬ እኔ ደግሞ ያው ስራዬን እሰራ ነበር። እሑድ ነበር የዋለው የዛኔ ቅዱስ ገብርኤል የአመቱ። እሺ ብዬ ዝክር ለመቅመስ ቤት ቁጭ ብዬ ነበረ። መንፈሱ ምን ያክል እንደሚናበብ ለመንገድ ለአድማጮች ትምህርት እንዲሆናቸው ቀን ምን ብዬ ጸልዬ ነበረ። ጠዋት የአመቱ ነበረ፣ ሐምሌ 19 አመቱ ነበረ። መልአኩ ቅዱስ ገብርኤል ይሄንን ላይ ላይ ያለውን እስከ አንሳልኝ፣ ላይ ላይ ያለውን አንሳልኝ፣ በተስቦም ቢሆንም በሰው ተስቦ ቢሆንም ብዬ ጸልዬ ነበረ ማለት ነው። አሁን ያንን ብዬ ያንን ውስጥ ያለው ወደዚች ነው ያገናኝ። እዚች ጋር ያመጣችኝም ራሷም ደብተራ ናት። ወደ እሷ ያመጣችኝ ማለት ደግሞ ሌላ ሴት ደብተራ ማለት ነው።
የሴት ደብተራ ይገርማል።
የሴት ደብተራ ነው በኋላ ነው የደረስኩባት ማለት ነው።
ቆይ ትነግረኛለህ እሱን በደንብ የሴት ደብተራ ባህሪው ምን እንደሆነ።
የሴት ደብተራ ናት። እሷ አመጥታ እቺ አላወቀችም፣ ያው ለማቅመስ ብላ አምጥታ ተቀማቻችኛዋ ማለት ነው። ያቺ ያመጣችን ተቀማች ማለት ነው። ሄድኩኝ፣ ቀመስኩኝ፣ ቀረሁኝ።
እዛው ቀረ በቃ ይሳብልኝ ብለህ ነበረ።
ቀረሁኝ።
በሰውም ቢሆን ይሳብልኛል።
አዎ ያው ላይ ላይ ያለውን እንትን አለ። ከዛ የቅዱስ ገብርኤል እንትን
አንተንና እሱ ነው አብሮ እዛ ያስቀራችሁ።
አዎ እዛ ቀረው። እኔ ትንሽ በምንድን ነው በደካማ ጎኔ እንትን የተባለ ችግር ነበረብኝ። በጣም የሚያስቸግረኝ የመታነቅ መንፈስ ነበረብኝ።
ታነቅ ታነቅ የሚል
ታነቅ ታነቅ የሚለኝ ነበረ። በቃ ቀንም ሌሊትም ታነቅ ነበረ የሚለኝ ውስጤ ማለት ነው። ሌሊት ስነሳ፣ ጠዋት ስነሳ ታነቅ ገመድ ነው የሚያሳየኝ። ከዛ ገመድ ያሳየኛል። ለምን አትታነቅም ይለኛል። እኔ ደግሞ አይ እኔማ አልታነቅም፣ የድንግል ማርያም ልጅ ሆኜማ አልታነቅም፣ እሷን ይዤማ እንዴት ብዬ ነው የምታነቅልህ ነበረ የምታገለው ማለት ነው። ትግል ነበረ ውስጤ ካለው መንፈስ ጋር ማለት ነው። ሁሉ ጊዜ መታነቅ ነው በቃ በውስጤ ሹክ ይለኛል። ለምን አትታነቅም፣ ለምን ታነቅ ምናምን ነበር። በጣም ያስቸግረኝ ነበረ። ስራ ቦታ ላይም በጣም ችግር ነበረብኝ። ስራ ቦታ የሚያስቸግረኝ አሁን እቺ ደካማ ጎኔ ስለነበረች እሷ ጋር ሲሄድ ያንን ነገር ቀረ። ወዲያው ወዲያው ያ የመታነቅ መንፈስ ወዲያው ቀረ።
ይገርም ነው።
ሁለተኛ ቀኑ በ19 እንትን አልኩኝ፣ በ20 ቀረው በ21 እንትን አልኩኝ።
እንደ ፈውስ ነው ያየኸው ማለት ነው።
አዎ እንደ ፈውስ ነው ያየሁት። አሁን እቺ የምንላት ሴት ማለት ነው ምንድነው ከአሁን በፊትም አንተ ሄደህ እንዳነጋገርካት ከሆነ ማለት ነው እላዋ ላይ አጋንንት አለ፣ የታሰረ አጋንንት። ያንን አጋንንት ምንድነው እሷ የምትለው እንደ ጽዋለ ጽድቅ ተመርጧል፣ እንደ ሐሬ ክርስቶስ
ያው ገድለ አቡነ ተክለ ሃይማኖት
ላይ ያለው እንደ ሐሬ ክርስቶስ እና አባታችን ዜና ማርቆስ
ገዝተው
እንደያዙት እንደዛ ወደ እኔ ተልኮብኝ ነው የምትለው። ወደ እኔ ተልኮብኝ ከዛ ሰማዕቷ ቅድስት አርሴማ ናት ያሰረችው አስራው ከዛ ቀንዱና ጅራቱ ጥርሱ ምናምን ሁሉ ተስተካክሎ ወደ ሰውነት ቀይራ የዛ አጋንንትነት ደግሞ ወደዛ ላከው የላከውን
ይሄ ነው
ወደ ተላከው ሰውዬ
አጋንንትነቱ ወደ ሰውነት፣ ሰውነቱ ወደ አጋንንትነቱ እንዲቀየር አድርጎኛል ይላል። በሴትዮዋ ላይ ሆኖ የሚናገረው ምንድነው? ቀንድና ጅራት ተነቅሎ ሰው እየሆንኩ ነው፣ እኔ ነው ለላከኝ ሰውዬ እኔ ሰይጣንነት ተላልፏል ነው።
አዎ ያኛው ላኪው የሰይጣንነት ባህሪ እንትን አደረገ፣ ይሄኛው ደግሞ የዛ ሰውዬ ስሙም ሁሉም ነገር አደረገ ነው የሚባለው ማለት ነው። እሷ የምትለው ማለት ነው፣ ድራማው የሚሰራው ማለት ነው። የተመረጥኩት ነው የሚለው አጋንንቱ የተመረጥኩ እመቤታችን ነው የመረጠችኝ ነው የሚለው ማለት ነው። እኔ አጋንንት ነበርኩኝ ነው የሚለው፣ አያፍርም። እመቤቴ መርጣኛለች፣ እሷ ከመረጠችኝ ማን ነው እንትን የሚለው? እኔ እመቤታችን
ሰው እየሆንኩ ነው
መሰክራለሁ ምናምን ብሎ ነው። ያው የሳይኮሎጂ ጨዋታ ነው የሚጫወተው አጋንንቱ ማለት ነው። አሁን
ይሄን አሁን በሱባኤ ከጠየቁ ምንድን ነው እላዩ ላይ ያለው አጋንንት ነው እንጂ መልአክ አይደለም፣ ወይንም ልቡሳነ ስጋ የነበረው እመቤቴ አንስታለት አይደለም። እዛው አጠገቧ አላት፣ እዛው አጠገቧ እላዩ ላይ ነው ያለ። ጠራችሁን ሲል አይ እንደዚህ እንደዚህ ጉዳይ ነበር እናርገው ወይስ አናርገው ሲል አርጉ ነው የሚለው። ወይ ደግሞ ሲያመን ይመጣል። ሲመጣ አሞኝ እንደዚህ ስንለው ይሄ እንደዚህ ይቦጠቦጣል፣ ይሄ ይሄ እዚህ ይሄ ከዚህ እቺ ይሄ እዚህ ክርክር አለ አይደል? ይሄ የውስጥ ይሄ ሁሉ አይቀርም። ይሄ ጣት ሁሉ በቃ አሁን ይለቃል ይባላል። እንግዲህ ስለሱ ደግሞ ግን ምንም ለውጥ ያ ምንድነው ጸጋን ነው የሚወሰደው።
የምትወስደው
ምን ይኸው እቺ እየተፈቀፈቀች
እናንተ ልባችሁ የምትከፍቱት በሰላም ለኪ በሚለው ስም ነው።
በቃ
እሺ።
እና ወደ ቁም ነገሩ ስመለስ ማለት ነው። ከዛ በሶስተኛ ቀን ይመስለኛል እንትን አልኩ። ያው እንትን የሚመጣው አጋንንቱ የሚመጣው ለቤተሰቦቹ አባል ብቻ ነው። ታማኝ ለሆኑት ሰዎች ብቻ ነው የሚመጣው።
የእሷ ዘመድ ወይም በጣም የምታውቃቸው ሰዎች ለሆኑ ሰዎች ይመጣል፣ ሚስጥር እንዳይወጣ
ትልቁ ጨዋታ ማለት ነው። እንዴት ነው እንትን ይደረግ ተባለ። ያው ከመምጣቴ በፊትም ነግሯት ነበረ፣ እሷ እንደምትለው ነግሯት ነበረ። ያው እንዳልኩ ማለት ነው። አሁን ቤተሰቦቼ መረዳት ያለብን ምንድን ነው፣ እላያችን ላይ ያለውን እርኩስ መንፈስ የዛር መንፈሱ አይነ ጥላውን ካላስወገድን ዞሮ ዞሮ ወደ ራሱ ነው የሚመልሰን። ይህንን አሁን ነግሯት ነበረ። ገና ከመምጣቴ በፊት በህልም አሳይቷት ነበረ ቁልፍ እንደሚሰጣት፣ ቁልፍ አዲስ ቁልፍ የሚያብረቀርቅ ወርቃማ ቁልፍ ምናምንና ችግር እንደሌለ ምናምን አሳይቷታል። ገና ከመምጣቴ ማለት ነው። ከመምጣቴ ከ3 ቀን በፊት ነግሯታል።
እኔም አይቻልም።
ቁልፍ ማን ነው ሰጪው? ቁልፍ የሚሰጣት መንፈሱ
ያው እመቤታችን ነው ቀይ ሴት ያው አሁን ብዙ ጊዜ ቀይ ሴት እመቤታችን ተብለናል።
የሚባለው።
እንትን ቀይ ሴት ተብለው ነው የሚነገር። እመቤታችን እንደዚያ ሳይታኝ ከዛም በኋላ እኔ መጣሁ።
ያልጠራልኝ ይቅርታ፣ ቁልፍ እንደሚሰጣት ማን ያየው?
ራሷ
ታያለች። አንተ እንደምትመጣ ገና ሳታገኛት ከዛ መጣ አይቼህ ነበር አለችህ።
ሳላገኛት ማለት ነው። ይሄንን እንዳየች ነገረችኝ። ከዛ እንዴት ነው ይገለጽለት ወይ ምናምን ተባለ። መጣ። በጸሎት ነው የሚጀመረው። ይደረደራል። እንትኑ የቅዱሳኖች አሁን አንተ መግቢያ ላይ እንደጠራው ማለት ነው። አንተ እንዲያውም ትንሽ ነው 5 ደቂቃ የሚሆንም ነገር ነው የምትናገረው መግቢያው ላይ ማለት ነው። የቅዱሳኖች የአጋዕዝተ ዓለም ሥላሴ ትጠራለች። እግዚአብሔርን አመስግኖ ነው የሚያደርገው ማለት ነው። ይሄንን ለየት የሚለው ማለት ነው።
ፍጹም እንድታምኑ እኮ ነው አይደል?
የዚህ አሁን ምንድነው ፍጹም እንትን ነው፣ ጠቋር ነው፣
ጠቋር ነው፣ በቃ ያውቀዋል። በቤተ ክርስቲያን ስም እንዴት እንደሚነግድ በደንብ ያውቀዋል።
በቃ ረቀቅ ያለ ነው፣ ረቀቅ ያለ ነው እንትኑ ረቀቅ ያለ ነው። የእግዚአብሔር ስም ይጠራል። ከዛ ያስተምራል።
ይዘምራል። ከዛ ይነሳላችሁ ተብሎ ያነሳል እርኩሱ መንፈስ ላያቸው ላይ ያለው ምናምን ብሎ ጠቅላላ ሰውነታችን በመዳበስ በማከክ በመሸት ምናምን ያወጣዋል ማለት ነው አጋንንቱ። የዛኔ እኔ ይሄ መታነቅ መንፈስ ጠፋ። ከዛ በኋላ
ታነቅ ታነቅ የሚልህ የለም፣ ወደ እሷ እንደሄደ ነው።
አዎ ታነቅ የሚለው ነገር እንትን ሲል በዚህኛው ለውጥ ሰው ሳይ በቃ ይሄ እግዚአብሔር ማለት ነው ብዬ ቀረኩኝ ማለት ነው። እዛ ደግሞ የማየው የሚደረገው ዝክር ነው የሚዘከረው። ዝክር የእመቤታችን ትዘከራለች። የአጋዕዝተ ዓለም ሥላሴ በሰባት ይዘከራል። የቅዱስ አማኑኤል ይዘከራል። የሌሎችም ቅዱሳኖች የዓመት ሲሆን ይዘከራል። ሁልጊዜ ዝክር ነው።
ምንድን ነው የሚሰበስባችሁ? ዋናው ትምህርት አለ፣ ማዕድ አለ ወይስ ምንድን ነው በብዛት ሰውን የሚሰበስበው?
ማዕድ ዝክር ነው። ዝክር ነው ዋና ዓላማው ማለት ነው። ዝክር ነው። እኔ ዝክር ብዬ ነው መጀመሪያ የሄድኩት። ለዝክር ነው፣ ዝክር ነው የሚሰበስበን ማለት ነው። ዝክር ነው ብሎ ከዛ ያው መንፈሳችሁ ይነሳላችኋል እንባላለን። መንፈሱ ይነሳል። የእሷ መንፈስ ይስባል ይስባል። የእሷ መንፈስ ይስብና ያንን የነበረው ጊዜያዊ ለውጥ ነው የምታየው።
ለጊዜው አለብኝ የምትለው ነገር
ለውጥ ታገኛለህ ማለት ነው። ለምን ያው አጋንንትን በአጋንንት ማስወጣት እንደሚቻል ማለት ነው መጽሐፉ
እየወጣን ሳይሆን እንደዛ እንድታስብ
እንደዛ እንደ አጋንንት በአጋንንት ነው እንትን የሚለው ማለት ነው። እሾ በእሾ አጋንንቱን ወደ እሷ እንትን ሌላ ነገር ይገባልሃል ማለት ነው። ከዛ ያንን ነገር ቀረ። ውስጥ ብዥም የሚልብኝም ነበረ፣ ብዥ ይልብኝም ልወድቅ ምናምን አይኔ ይጨልም ነበር። እሱም ነገር ምናምን ቀረ። ከዛም በኋላ ይሄ ነገር ትክክል ማለት ነው ምናምን አልኩኝ። ሳይ ደግሞ እዛ ዝክር ነው የሚዘከረው። የእመቤታችን ስሟ ነው የሚጠራው። እመቤታችን ትወደሳለች። ጸሎት ይጸለያል። ጸሎት 11 ሰዓት ላይ አለ፣ 3 ሰዓት ላይ አለ፣ 6 ሰዓት ላይ አለ። አንዳንድ ጾም በሚሆንበት ጊዜ ሰባቱ የጸሎት ሰዓት ነው የሚጸለየው። እሱ ግን ያው እሷ የምትጠቀምበት mental ኣችን እንትን ጭንቅላታችን busy እንዲሆን ማለት ነው። እንዳናስብ በቃ busy በቃ ሰዓቱ መቼ እንደሚያልፍ እንትን አይታወቅም። Busy እንድንሆን ነው ያንን እንደሚደረገው ማለት ነው። ጸሎት ይጸለይ፣ ምህላ አለ፣ መዝሙር አለ፣ ሁሉም ነገር ነው የሚደረገው ማለት ነው።
የሚገርም ነው።
በዛ ሁኔታ እኔ እዛ ሰምጬ ቀረሁ ማለት ነው። ያን ወደ እሱ ቤት ሰምጬ ቀረሁ። ከዛ ተመላላሽ ነበርኩ። ከዛ ጠቅልዬ ገባሁ ማለት ነው።
ዲያቆን፣ ካህን ወይም አገልጋዮች አሉ እዛ ውስጥ?
የለም፣
አይፈለግም።
ለምን?
ወዲያው ነው እንትን የሚል ሌላ እንደዚህ ነህ ተብሎ ይወጋና ይሄዳል።
ስለዚህ አጥር ነው በቃ።
ደግሞ የሚመታ
የሚያውቅ ሰው መጽሐፍ ቅዱስን ወይም ደግሞ አገልግሎትን የሚያውቅ ሰው ከመጣ ያጋልጣታል። ስለዚህ እሷም ይሄን አታቀርብም ማለት ነው።
አይ ክቧት ነው የሚሄዱት።
እዚህ ላይ መምህር ተስፋዬ
ለምን በልተው ጠጥተው ነው ክቧት ነው የሚሄዱት። በመሀል በልተው ጠጥተው negative ን አያወሩ ይሄዳሉ።
ለምግቡ ሲሆን ይመጣሉ። ጥሩ ጥሩ ጎኗ
እንጂ ምንም በቃ አንቺ ቅዱስ እንደዚህ ለምን የሚሰራው ብርዝ ነው
ተባረክ የተባረክሽ ምናምን
ቀድሷት ነው የሚሄዱ። ዋናው እንዳረሳ ንስሐኛ ራሱ አሁን ከእንግዲህ ወዲያ ንስሐ ካህን የለም አባት የለም። ንስሐ ስትገቡ ጽፋችሁ እመቤታችን ስር አድርጎ ነው የምትለው። ግን እሷን የምታነብ
እንዴ ይሄ እኮ በቃ አሁን
ለምን በእሷ ላይ ሌላ ነገር የምናደርግ ምን እንትን ጽፈን እኛ ያው ንስሐ ሊገባ ሲል ጽፈን እዛ እናደርጋለን። አውጥታ ነው የምታነበው።
ይገርም ነው።
እዚህ ላይ
አውጥታ አንድ ሁለተኛ ደግሞ ምንድን ነው አውጥታ ማንበቡን ብቻ ሳይሆን ይሄን እንትን ስንል አንዴ እንትን ብላታ እንደዚህ አውጥታ እንትን ስንል አይ ሌላ ወረቀት መስሎኝ ነው እንጂ እንትን አይደለም።
ስታገኟት ማለት ነው።
በአጋጣሚ አይ ኧረ እንደዚህ ነው እንጂ እኔ እንትን አይደለም እና ምን እየሰራኸውን እዛ ለማወቅ ብላ እዛ እመቤታችን ስር እናደርጋለን። አንድ ሁለተኛ ደግሞ በአመት ሁለቴ ነው የምንጠመቀው። ሌላ ጥምቀቱ ሳይሆን ቄዴር ይባላል።
ማነው አጥማቂ?
ራሷ መስከረም 1ና የካቲት ጉዱ የፈላው እመቤታችንን በቃችሁ ስትለ አሁን የካቲት 24 አሁን ተነገ ወዲያ ተክልዬ አይደሉ መስከረም 1 ልክ እንታጠባለን።
እንዴ
በሳሙና ሙልጭ ተደርጎ ተፈትጎ እንታጠባለን። ምንድነው ንስሐ ነው እንትን አዲስ ዘመን ስለሆነ በአዲስ እንትን እንድትቀበሉ ይባስ ምንድነው መቆለፊያ ነው።
ስጋችሁ መጀመሪያ ጽድት ይላል። ውሃው የት ነው የሚሄደው? ታጥቦ ዝም ብሎ የሚጣለው እዛው እሷ ያለችበት
ዝም ብሎ ነው እዛ። ሁለተኛ ደግሞ የካቲት ጾሙ ሊገባ ሲል ቄዴር ይባላል።
ቄዴር በስውር ነው የሚደገመው ይባላል። ከዛ ኋላ ይሄ ነገር ብዬ በአእምሮዬ ጸለይ እንትን አልኩና ተነጋገርን በውስጠ ሚስጥር፣ ይሄ ይበቃል እስቲ ቆይ እንትን አልኩና ከዛ ኋላ እመቤቴ ይሄ ነገር እውነት ነው ይሄን አይላምን እንትን ግን እኔ እስከማውቀው ድረስ ገዳማትም ሆነ አዲስ አበባ ቄዴር ሲደገም የሚጸለዩ አሉ። ዳዊት አለ፣ እንትና ፍትሐ ነገሥት ማነው ፍትሐ ዘወልድ ብዙ ይደገማሉ ካህናቶች። ይሄ አለ። አሁን እመቤቴ ይሄ ነው አይደለም ምን አለች? ሌሊት እንደተኛ እዚህ ቤት ውስጥ ያፈዝ ያደንግዝ የሚደግምና የሚጠነቁል አለ። አሁን ስራዬን ልጀምር ነው አወጣለሁ ብላለች ብዬ ተናገርኩ። ከዛ እኔ ነኝ ሌላ ማን አለ ከዚህ ቤት ውስጥ? እኔ ስም አልተነገረኝ ሴት ይሁን ወንድ እዚህ ቤት ውስጥ የሚጠነቁል አለ፣ ያፈዝ ያደንግዝ የሚደግም አለ። ስራዬን ልጀምር ነው፣ ጉዱን ላወጣ ነው፣ ጠብቁ ብቻ እናንተ ጸልዩ ብላለች። ስለዚህ እኔ ይሄንን ቄዴ አልጠመቅም፣ የሌላውን አላውቅም፣ እኔ አልጠመቅም። ለምን ከገዳማ ሳይና ስሰማ በጸሎት ጠይቄ
ሴት መሆኗ ብቻ በቃ።
ኧረ እሱን ገና ሌላ እንነግርሃለን። ይሄ ስርዓት አይደለም። ከእንግዲህ ወዲህ እኔ አልጠመቅም። ይሄ ነው ስርዓቱ፣ ይበቃናል እስካሁን ድረስ ብዬ ያዙ ልቀቁኝ አለች። እኔ ይሄን ስም አልተነገረኝም። እዚህ ቤት ውስጥ ግን የሚጠነቁል ያፈዝ ያለ የሚደግም አለ። ይሄን ነው ስራዬን ሊጀምር ነው ብላለችና ጠብቁ ብላለች። ይሄን የተነገረኝ እንጂ ሴቱን አንቺን አልተባልኩም አለ። ከዛ ምንን ሁለተኛ እንትን ዳዊት እንደግማለን፣ ውዳሴ ማርያም እንደግማለን። 3 ሰዓት 11 ሰዓት ምን ይሆናል? ወዲያው ሹልክ ብላ ትወጣና 3 ሰዓት ጸሎት ልንጀምር ስንል ሹልክ ብላ የ11 ሰዓቱን ብዙን ጊዜ አጠገቧ መስታወት ነው የምታመጣው። መስታወት እንትን ትልና ብላ እንትን ነው የምትል። ያ መስታወት ምንድን ነው?
መስታወቱ እንግዲህ የምትተያይበት ነው ማለት ነው።
የምጠራበት ነው።
ከመንፈሱ ጋር መተያያ ነው።
አዎ። ማታ 3 ሰዓትና 6 ሰዓት ደግሞ ሽንት ቤት ትሄዳለች። ሽንት ቤት ደርሳ ስትመጣ ከስድስት ከሰባታችን አንድ ሰው ነው እንጂ የሚነቃ እንቅልፍ አዚብ ነው። ምንም ዳዊቱን የዕለት የዕለት እንከፋፈላለን፣ አንጨርስ።
ድካምም አለ እኮ ባዝኖ ነው የምትውሉት።
አውቀን ደግሞ እንደዚህ ጭቅጭቅ ተፈጠረና በቃ እስቲ አመቻችተን እንተኛ እንላለን። ብንተኛ ለጸሎት 3 ሰዓት ስንነሳ መረፍረፍ ምን ወጥታ እንግዲህ ሽንት ቤት ብላ ሄዳ እና እንትን ወጣ ብላ ሄዳ ምን እንደምትደግም ያ ልክ አጋንንቱ ደግሞ እንትን ስል ቤቱ ይናጋል። የሚገርም ቤቱ አሁን አንድ ቀን ምን አደረግን? ቆለፍ ነው ቤቱ በሩ እንትን አለ ተነቃነቀ።
ተነቃነቀ።
አቅም ይሄ ነው እንግዲህ አሁን እመቤት አንቅታናለች። ሲመጣ እናንተን ሲል ቤቱ ድምፅ አለ።
አሁን ይሄ መጨረሻ ላይ
እየገባችሁ እየገባችሁ ሲመጣ ማለት ነው።
እየገባን
መጨረሻ ላይ ነው አሁን
እንጂ በፊት ዝም ብለን እንረፈረፋለን። ምንድን ነው የምንለው እኛ ስራ ደክሞናል።
ይሄ ካወቅን በኋላ ነው።
11 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 እየተነሳ እንትን ስንል ድካም አለ። እንደዛ ሆኖ በጭቅጭቅ በንዝንዝ እንትን ነው የምንለው፣ እንጸልያለን። ደግሞ ዋናው ደግሞ ምንድን ነው እኔ ከእሱ ጋር ልስማማ፣ እኔ ከእሷ ጋር ልስማማ፣ እንዶ በለው በለው ነው የሚለኝ እሱ። አንድ ነገር በጎ እስቲ ቆይ ስለዚህ ጉዳይ ብለን ስለ ቤቱ ስለ እሷ ምን እንዳናነሳ ምንድን ነው ተቆላልፏል።
እንዳትስማሙ
እንዳንስማማ ተቆላልፏል።
አንተ የሆነ ነገር ብታስብ እሱ ያጋልጠኛል፣ ይናገርብኛል በሚል ሰበብ እሱም እሷም እንደዛ
እሱን ወስደዋለች። በቃ ሙሉ ለሙሉ
ስለ እሷ negative ከተናገሩ
ስር መሰረቷን ስለምታውቀው ነው።
በቃ
እሱ አሁን
እሱ በጣም ይፈራታል።
ወደ እንትኑ ሲሄድልህ ማለት ነው። አሁን ቅድም ያልከው ማለት ነው ቄስ የለም ወይ ዲያቆን የለም ወይ ያልከው ማለት ነው። አሁን ይሄ የመንፈስ ጨዋታ ነው። ቄስም ዲያቆንም ቢኖር ማለት ነው በእግዚአብሔር መንፈስ ቅዱስ ካልጎበኘውና በጸሎትና በስግደት ካልበረታ ክህነቱ ስም ነው እንጂ ምንም እንትን የሚያደርገው ነገር የለም። አሁን እንዳልከው የዛን ጊዜ እሱም ያውቃል ስለ ቤተክርስቲያን ጠንቅቆ ሁሉንም ቤተክርስቲያን፣ ሌላም ልጅም ነበረ ወንጌል በደንብ አድርጎ ጠንቅቆ የሚያውቀው። ግን ምንድነው ጨዋታ የመንፈስ ስለሆነ አንዴ ከተቆለፍክ ከታሰርክ፣ በስውር ሰንሰለት ከታሰርክ ታሰርክ ነው። አሁን ጨዋታ ምንድነው የጭንቅላት ነው። ጭንቅላትን ከታሰረ አእምሮህ እንዳያስተውል ከተደረገ ምንም ማድረግ አትችልም። አሁን ጨዋታው የተጫወተው በቃ ጭንቅላታችን ስለታሰረ ነው። ምንም ነገር እንዳናስተውል፣ እንዳናይ፣ እንዳንሰማ፣ የማንም ሰው እንዳንሰማ፣ እርስ በራሳችንም እንኳን ተነጋግረን መፍትሄ እንዳናገኝ ነው የተደረገው መንፈሱ ማለት ነው። Even አሁን የሆነ ጊዜ ላይ ከኛ ብዛታችን ብዙ 30 ምናምን አካባቢ ነው የነበር ነው። በመሀል ወጣ ገባ የሚሉ ሰው ኋላ ሳገኝ ተቃዋሚ ቤተሰቦች ነበሩ። ከዛ በመሀል ላይ የነበሩትን ይህን ነገር ያውቁና እንወጣለን ብሎ እንትን ያደርጉና መልአኩ ቅዱስ ዑራኤል ቤተክርስቲያን ውስጥ እንነጋገራለን ማለት ነው። መስከረም 18 ይመስለኛል።
ያሞት አቡነ ኤዎስጣቴዎስ።
አቡነ ኤዎስጣቴዎስ፣ ጻድቁ አቡነ ኤዎስጣቴዎስ ተነጋግረን በቃ አሁን ይሄንን ነገር አስተካክይ እንላታለን ተባብለን በ group ወንዶቹ ሄደን ተነጋግረን መጣን ማለት ነው። ከዛ እዛ አንደኛው ወደ ኋላ ትንሽ መለስ ላድርግልና ሴትዮዋ በባህሪ ምን ታደርግ ነበረ? አጋንንቷ ማለት ነው። አጋንንቷም ሴትዮዋም ያው ሁለቱም በህብረት ስለሚሰሩት ማለት ነው። በመሀል ላይ የተመረጡ ሰዎች ላይ ምትሃታዊ ራእይ ታሳያለች። አሁን አንደኛው ይህን ከዚህ ከኛ መካከል ከተመካከረው ራእይ ከሚያይ መካከል ማለት ነው። ራእይ ከሚያይ የነበረው ሰላም ለኪ ሶስት ሰላም ለኪ ሲደገም ቁልጭ አድርጋ ነው ራእይ የምታሳይ ስለምንም ነገር ስለሚመጣው ነገርም። ያው ብዙ ጊዜ እህቶች ወንድሞችም እንዲማሩ የምፈልገው በመንፈስ የሚጫወተው በስስ ብልታችን ነው የሚጫወተው። ያው እንደምናውቀው በኢትዮጵያ ትንሣኤ እና በባንዲራ ነው ጨዋታ የሚደረገው ማለት ነው። ብዙ የተለያዩ ቦታ ላይ ይሄን
አብዛኛውን ደግሞ ስላሴ ማህበር ነው የሚያቋቁሙት። አብዛኞቹ የትም ቦታ ስትሄድ እኔ በጣም ይገርመኛል። ከዚህ ባዕድ አምልኮ ጋር በተገናኘ ማህበረ ስላሴ ሁሉም ማህበረ ስላሴ ነው የሚያቋቁሙት ሲጀምሩ እንዴት በአምላክ በፈጣሪ ላይ እንዴት በአንድነትና ሶስትነቱ ላይ የመዳፈር ስራ እንደሚሰራ። በፊት በምንድን ነበር የሚሰራው? ቤተክርስቲያን ሄዶ ደብተራ መንፈሱን ለመዋረስ ብሎ የቤተክርስቲያን በቤተልሔም በኩል መጥቶ ወይ በመጽሐፍ ቅዱስ ላይ ቆሞ ክጄሻለሁ ይላል። መጋረጃ የቤተክርስቲያን መጋረጃ ቆርጦ ወስዶ ንቀትህን አሳየኝ አይደል የሚለው ደብተራው። አሁን ደግሞ በስሙ ነው የመጡት።
በስሙ ነው አሁን
በስሙ
ያንን ነገር አለ ራእዩ የሚያየው ማለት ነው። ስለ አገር ጉዳይ ነው የሚመጣውን ያው ስለ ንጉሱ ታሳያለች፣ ስለ ሀገር፣ ስለ ባንዲራ፣ ስለ ማን እንደላከ ምናምን ነው። የተመረጡ ሰዎች ይኖራሉ። እነሱ ሰላም ለኪ ይወጣሉ። ሰላም ለኪ ብሎ ሲደገም ለአንድ አፍታ ሸለብ ያደርጋቸውና መልእክት ላብ በላብ ሆኖ ይመጣሉ ማለት ነው። ላብ በላብ ሆኖ መልእክት ያሳያሉ ማለት ነው። Even እመቤታችን ስንዘምር ወርቅ ልብስ ለብሳ ስትባርክ፣ አጋዕዝተ ዓለም ሥላሴ ሰማይ ሆኖ ሲባርክ፣ ቅዱስ ሚካኤል በክንፉ እየበረረ እየመጣ ሲባርክ፣ ሰማዕቷ ቅድስት አርሴማ በዘንባባዋ አጋንንቱን ስትቀጠቅጥ፣ በቃ የማይታየው ቅዱሳኖቹ የተጠሩት ቅዱሳኖች ሁሉም ይመጣሉ።
የሚገርም ነው። ይመጣሉ እነሱ አይደሉም የሚመጡት የሚያሳየው።
አይደለም ይመጣሉ ብሎ ነው የሚያሳየው። አሁን ማነው
ልክ ነብዩ ሳሙኤል ካረፈ ከሞተ በኋላ ሳኦል የእስራኤል ንጉሥ የነበረው በሙታን ሳቢዋ ጋር ሄዶ ይቺ የምትፈርደዋ ሴትዮ ጠንቋዩ ጋር ሄዶ እባክሽ ነብዩ ሳሙኤልን ሳቢልኝ አላት። አይሳብም ማለት በጥንቋይ ይሳባል የእግዚአብሔር ሰው አይሳብም። ግን ራሱ ነብዩ ሳሙኤል መጣና ለምንድን ነው በዚች ሴት በጠንቋይ ሴት እኔ ለመሳብ የሞከርከው ብሎ ተገልጦ ታየው። እሷ ምን አለች? እጅግ የሚያስፈራ ሰው መጥቶ በጣም መልኩ ያስደነግጣል አለች ይላል። ከዛ አንጻር ነው የሚገለጠውና ምን ያህል በጥንቆላ በሆነ አሰራር ቅዱሳንን አስመስሎ እንደሚመጣ ቅዱስ ጳውሎስም የብርሃን መልአክ መስሎ እስኪመጣ ድረስ ያሳስታል እንዳለው ልክ አፎሚያን እንዳሳሳታት
ጥሩ። አሁን መምህራችን እንዳለው ማለት ነው። አሁን ያንን መጽሐፍ ቅዱስ የተባለውን ነገር በተግባር ነበር የሚፈጽመው አጋንንት።
በቃ ይሄን ነው።
አሁን ምንድነው ብዙ የመምህር ትምህርት ምናምን አዳምጫለሁ። እንደዚህ አይነት ነገር እኔ አላዳምጥም፣ አላቀረበም መምህር።
የለም እንደዚህ የለባቸውም። እሳቸውም ሌላም ሌላም ቦታዎች ብትሄድ የትኛውም አባቶች ብትሄድ በዚህ አይነት አሰራር
ይሄንን አሰራር ረቀቅ የሚለው ቅዱሳኖች ገብረ መንፈስ ቅዱስ አባታችን ገብረ መንፈስ ቅዱስ ከሆኑ አሁን የዕለት ዕለት ቅዱሳኖችን ሁሉንም ስማቸው እየጠራን እንዘምራለን፣ ይመጣሉ። ሲባርኩ በመስቀል ሲባርኩ ይታያሉ።
ይህ እኮ ማንም ያወራው ይታያሉ የሚለው
ከቤተሰብ አባላት
ሁለት ሶስቱ ያያሉ።
ሁለት ሶስቱ ሰላም ለኪ ይደገማል። አይናቸው ሸለብ ያደርጋሉ፣ ያሳያቸዋል። አጋንንት
አየን ይላሉ። የእሷ ቤተሰቦች የቅርብ ሰዎች ናቸው።
No እሱ
አይደለም።
ማንኛውም ሰው ሊሆን ይችላል።
ማንኛውም ሰው እሱ ላይ ምንም ይሄ እንደዚህ አይነት ድራማ አሰራ አይ አሁን ራሷን መርጣ ምናምን አዎ ራሷን መርጣ ይሄንን እዩ ምናምን የምትል ሳይሆን አሁን በተግባር ታሳያቸዋለች።
አይደለም። ድራማ ስልህ ይሄንን ለማጣራት ነው፣ ህዝቡ እንዲያውቅ እኮ ነው።
አሁን አንድ እህታችን ከምታዩ ከነበሩት መካከል ናት።
እሳቸው
ያሳየኝ ነበር።
እዛ ያሉትን ማለት ነው። ህፃኖቹም አለ ህፃኖቹም አሉ። አፈ ህፃናት በትምህርቱ እንደተማርነው
አፈ ህፃን የሚባል ድግምት አለ።
ድግምት አለ። እሱን አዋርሳቸው እነሱም ያያሉ። ከእድሜያቸው በላይ ነው የሚያዩት።
የሚገርም ነው።
እነሱም ያያሉ። በትክክል በቃ ልጆቹ
እንዲህ እንዲህ ይታየኛል ይላሉ።
እንዲህ ይታየኛል። በቃ በእነሱ እድሜ የማያስቡትን ነገር ነው በቃ ያውቁታል የማትለው ነገር ነው። ቅዱሳኖቹ ሁሉንም እንትን ይህን ታየኝ ይህን ታየኝ ይላሉ ማለት ነው።
ቅዱሳን መስሎ ይታያቸዋል።
አዎ ይታያቸዋል።
አሁን ለህዝቡ ስትነግራቸው ቅዱሳን ብለህ አትንገር። ቅዱሳን መስሎ በሚለው ነው። አንተ ተረድተኸዋል። ምዕመናን ግን እንደዛ እንዳይመስላቸው ነው።
ይቅርታ ምዕመናን፣
ችግር የለውም።
ምክንያቱም ቅዱሳን ተመስሎ ያሳያቸዋል አጋንንቱ ማለት ነው። ቅዱሳን ተመስሎ ያሳያቸዋል። ሁሉንም ነው የማያሳየው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ እመቤታችን ወርቅ ልብስ ለብሳ በቃ እያለቀሱ ነው እያለቀሱ ነው የሚናገሩት እነዛ ወንድሞች እህቶች ምናምን እያለቀሱ ነው።
እንደዚህ አየን ይላሉ።
ምክንያቱም ከግርማዋን በማየት የተነሳ አጋንንቱ ከሚያሳያቸው ማለት ነው። ምትሃት ነው። ይሄ ራእይ አይደለም።
ሚካኤልን ተመስሎ አፎሚያ ጋር እንደመጣው ስዕሉ ስታሳየው ግን ደንግጦ እንደሄደው ማለት ነው።
ይሄ ራእይ አይባልም።
በዚህ አጋጣሚ ምዕመናን እንዲያስተውሉ የምፈልገው ምንድን ነው፣ ቅድስት አፎሚያ ድርሳነ ሚካኤል ያለችው ዘወትር የምትሰግድበትና የምትጸልይበትና በንጽህና ሆና የምታመልክበት ቦታ ስለነበረ ስዕሉ ኃይል ነበረው። ስለዚህ ያ ሚካኤልን መስሎ የመጣው መንፈስ ስዕሉን ሲያየው ደንግጦ ሄደ። እዚህ ቦታ ላይ ግን መጀመሪያም ስዕሉ የእሷ ነው አይደል? አልተባረከም። ሁለተኛ ነገር ደግሞ እናንተም የእሷ ሆናችኋል፣ በመንፈስም በስጋም በአጠቃላይ በገንዘባችሁም ጭምር ከእሷ ጋር ናችሁ ያላችሁ። ስለዚህ የምታዩት ነገር በሙሉ ከእሷ በሚወጣ የድራማ መንፈስ ነው። እስቲ ጥያቄ ልጠይቅህና ምናልባት
አንድ እዚህ ላይ አንድ አሁን አባታት መሰለኝ ግን በመሀል ላይ ማለት ነው መንፈሱ አደረገን እንጂ ማለት ነው እኛ የድንግል ማርያም ነበረ ብለን እንትን የድንግል ማርያም ስላደረግን ነው ከዚህ መዓትም ያወጣችን ማለት ነው። አሁን ሌላ እናት ላይ የኛ የሚጸልዩ ነበር መንፈሳችን እንትን ሲል ምንድነው እመቤታችን በመሀል ደግሞ ትመጣበታለች። አጋንንቱ ሲለፈልፍ ሌላ ሰው ላይ ማለት ነው። እመቤታችን ስትመጣ ብን ብሎ ይጠፋል አጋንንቱ።
የእውነት ስትገለጥ።
አዎ የእውነት ትመጣለች እመቤታ። ምክንያቱም እዛ ቤት ያለው በፍቅር ነው የሚወዳት፣ በፍቅር ነው የሚያገለግለው፣ ለእመቤታችን ብሎ ነው
የሚያስበው
የሚያገለግለው፣ ዝክሩ የሚዘክረው ለእመቤታችን እሷ ናት እንጂ ከጀርባ ሌላ ስውር ደባ ያላት። እዛ ያሉት ሁሉም ለእመቤታችን ብሎ ነው የሚያደርገውም፣ ጉልበቱም ገንዘቡም ጊዜውም ሁሉም ነገር የሚያቃጥለው ለእመቤታችን ስለሆነ ማለት ነው። እመቤታችን የዋህን አምላክ የዋህን እናት ናትና እሷ እንደኛ ኃጢአታችን ሳይሆን መታ አጋንንቱ አንዳንዴ አጋንንቱ ታባርረዋለች።
ምንድነው ማስረጃ የምሰጠው? በማን እንደዚህ እየዘመርን ወይ እንትን እያለን እሱ በነበረ ጊዜ ምንጠራቸው ቅዱሳን ተፈትልኮ ይወጣል አጋንንቱ አይ ራሱ የሚመጡት ቅዱሳን ወይም የቤታችን ወይ እንትን ያባርሩታል።
ይዟት ይሄዳል ማለት ነው።
ከዛ የቴ ለስራ ወጥቼ ነው ይላል። አስቸኳይ ስራ ገጥሞኝ
ቀይር አድርጓት ራሷ ሆና የምትቀመጠው ይዟት ነው የሚወጣው።
አይ እሷ አለች፣ እሱ ራሷ ትሆናለች፣ እሱ ይወጣል።
ይቀይራታል።
ይወጣል።
እሱ ሲወጣና የእሷ ድምፅና የእሱ እናውቀዋለን። አሁን ከዛ ኋላ ምን እንደዚህ ለስራ ወጥቼ አስቸኳይ ጉዳይ እመቤታችን ወይ እንትን ተልኬ ይላል። ምን ያህል እንትን
እንደሚገርም ነው። እኔም ያልኩት ይሄንን ነው። እናንተ በዛ ቦታ ላይ እናንተም የራሳችሁ አልነበራችሁም የእሷ ነበራችሁ ስል ምንድነው በመንፈስ ልባችሁ ሁሉ ነገራችሁ እሷ ጋር ነው ያለው። እናንተ ግን የምታውቁት ማርያም ጋር መሆናችሁ ነው ለማለት ያንን ነው
እና ምን ደስ ጽፌ ሰጠዋል ከ1 እስከ 30 ያሉ ወሮች። አሁን ያን ዛሬ አሁን ቅዱስ ዑራኤል ነው፣ ነብዩ ዕዝራ ሱቱኤል ነው፣ አባ እንጦንስ ናቸው፣ ቅዱስ ደቅሲዮስ ነው፣ ጻድቅ ዮሐንስ ናቸው። በነብዩ እንዘምራለን። ነጋውን ቅዱስ ጊዮርጊስ ነው። አቡነ ተጠም ከ1 እስከ 30 ያሉትን እየጠራን እንዘምርላቸው።
እናንተ በንጽህና ሆናችሁ ነው
እኛ ያው እኔ የኢትዮጵያ ውስጥ
ልባችሁ በሙሉ እንዳለ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዱ አካል የሆነውን የጽዋ ማህበር ውስጥ እንዳላችሁ የምታስቡት እዛ ውስጥ ገብታ ግን እሷ የመስለብ ጉዳይ ነው የምትሰራው።
እና ሌላ ነው እሷ እና
የሚያናደው እንዴት እንዳመናችኋት ነው። መንፈስ already አንድ ጊዜ
Already ጭንቅላታችን
እና ማስረጃ ምልኩ ይሄን ነው። ይሄ መታሰሪያ ነው። ሌላውን እንትን አለ የተፈጥሮ አለ። ይሄ የተለየ ማሰሪያ ነው። ምንድነው ማሰሪያ? አሁን ደብተራዎች ብዙን ጊዜ በምን በምን ወር ነው የሚገብሩት የሚያድሱት?
ለምሳሌ ግንቦት፣ የካቲት፣ መስከረም ወር።
በቃ ይሄን ያዝልኝ። አሁን እኔ እመቤቴና አጋዕዝተ ዓለም ሥላሴ ሳለ ሥላሴ ክርስቲያን ስሜ የእመቤቴና የበዛ የተኩሉ ዓለምና እንደው ቅዱሳኖች ጥበቃ እንጂ የካቲት 8 ልንገርህ፣ መስከረምም እንደሆነ የካቲት 8 እዛው ቤት ስራ እየሰራው ወደኩ። ስወድ ይሄ ሁለት ጎድን የተሰበረ መነሳት አልችል፣ መተንፈስ አልችል። እንደዚህ አሁን እንደምንም ብዬ እነሳለሁ፣ ቁጭ እላለሁ። በቃ ይሄ አሁን ሐኪም ቤትም እንዴ አይ የምን እንትን ትላለህ ብላ ለግብር ነው ይኸውልህ፣ የካቲት 8 እንግዲህ የ6 ወር ግብር አለ። እኔ ወዲያው ገባኝ ለግብር ነው። ግን እመቤት ያወጣች ምን ካጠገብ መጥቶ እንትን እንዳለኝ ስወርቅ ነው ማቀው። ከዛ ይሄ ድንጋይ ሰበር። ከዛ ኋላ ወጌሻ እዚህ አካባቢ ሂድና ታሽ ተብሎ 50 ብር ተሰጠ። ስንሄድ ወጌሻ የለም ወጥቷል ወይ ማታ
የሉም እንበል ነው እንጂ የወጌሻዋ ደግሞ መንፈስ ይገባባሃል አልኩትና ኧረ ዝም በል የሉም እንበል ብለን
ከዛ ኋላ በእመቤቴ ታምረ ማርያምሽን አነባለሁ ስንቱን በስውር እንትን ያልሽ እኔ ከእንግዲህ ወዲህ የትም የትም አልሄድም፣ አንቺው ራስሽ ሐኪም ከስንት ወር በኋላ በምን
ምንም ሳይታሽ ብቻ እኔ ትንሽ ተሽቼዋለሁ።
ስለዚህ አንተ ከእሷ ጋር በልብ ነው የምትግባቡት እንጂ ከላይ በኩል እናንተ እየተደረገ ያለውን አታውቁትም ማለት ነው።
ምንም የምናውቀው ነገር
ወደዛኛው አሁን ወደ እንትን አደረግኩና እየነካካት ወደኋላ አሁን ይሄንን የሚያየው ልጅ ማለት ነው ምን ያደርጋል? ወደ መንቃት ሲመጣ ምን ይላል አጋንንቱ? ከእንግዲህ ወዲህ ወንድም እንትና ስሙ ስለማይጠቀስ ማለት ነው የምትከለከለው ነገር አለ ይባላል። ከዛ ምንድን ነው የሚከለከለው ብለን
ሲነቃባቸው ማለት ነው ስላወቀባቸው ጉዳቸው
ሲያውቅ ምናምን ማለት ነው። ከዛ የምትከለከል ከዛ ልጁ እንትን መቅረት እየጀመረ እንትን መጣ። ከዛ ምንድን ነው የሚባለው? ላከ ነው የሚባለው።
ሲቀር ላከ።
አዎ ላከ ነው የሚባለው። ላከ ነው የሚባለው። ላከ ተባለ፣ ተጠንቀቁ ተባለ። የእንትና መንፈስ
ከዛ ቤት ተጣልቶ ምንም ብቻ አኩርፎ የወጣ ሰው መንፈስ ይልካል ነው የሚባለው።
መንፈስ ይልካል። ከዛ በሱ ስም እንትና ነኝ ብሎ ነው የሚመጣው ማለት ነው። እንትና ነኝ ብሎ የእሱ መንፈስ የእሱን act የእሱ እንደፈለገ በቃ እንደሚያካሄዱ ሁሉም ነገር እንደሚያደርገው ሰውዬ እንትና ነኝ ብሎ ነው እንትን የሚያደርገው ማለት ነው። ይሄ ልጅ ጋር ቅዱስ ዑራኤል ጋር ተነጋግረን ጨርሰን መጣንና እዛ ላይ መጥቶ ሲናገር ይሄ ነገር ለምን ይደረጋል ብሎ ማለት ነው። እኛ ተነጋግረን ነው እንዴት ብሎ እንደሚናገር ማለት ነው። ከዛ እርስ በራሳችን እንድንባላ አደረገን አጋንንቱ ማለት ነው። እኛ የተነጋገርነው እዛ እዚህ መጥቶ እሱ ልጁ የሚናገረው ሌላ ነገር
አይገናኝም ጭራሽ
ሌላ ነገር እንዲናገር አደረገው፣ እንድንባላ አደረገ። በቃ እነዛ ከዛ ቤት በዛ ቀሩ። በቃ ከዛ ላኩ ነው የሚባለው ጊዜ እንትና ላከ፣ እንትና ላከ፣ እንትና ላከ። በቃ ቤቱ አባል የነበረው ትንሽ ካፈነገጠ ይሄ ሰው ልከዋል፣ ይሄ ሰው መንፈስ እንትን ልከዋል ተብሎ ነው እንትን የሚደረገው። አሁን አንዱም ትልቁ ነገርም እንዳንወጣ እኛ እንትን ምንለው እኛም ብንወጣ ነገ ጠዋት ኮተታም ከምንሆን የእሷን ባህሪ ክፉ ባህሪዋንም ችለን ነው ያለውን ከነ ችግሯን መከራውን ተሸክመን እንኑር እግዚአብሔር የሚሆን መፍትሄ እስከሚሰጠን ብለን ነው እንጂ ማለት ነው። በባህሪ ደረጃም በጣም አስቸጋሪ ባህሪ ነው።
አንድ ቀን ከእሷ ጋር የሚውል የሚያድር የለም። አንድ
ማለት ባህሪዋ ከሰው ጋር የሚያግባባ አይደለም።
በቃ
መንፈሱ እያለ ነው ወይስ ራሷ
ራሷ እንደው መንፈሱ ይሻላል። መንፈሱ መቶ መቶ መንፈሱ ይሻላል።
መንፈሱ ምግብ ከሰጠው ምግብ አሁን አሉ መንፈስ ብዙ አይነት ናቸው ያሉት እዛ።
አውቃለሁ፣ ይገባኛል። ሆዳም የሆነ ምግብ ነው እንትን
መንፈስ ብዙ አይነት ነው የምልህ ማለት ነው። አሁን አለ ያንን አለቃው አለ ተመለሱ አዎ፣ ሌላ ደግሞ አሉ ገባን ብሎ ማለት ነው።
ሶስት ብዙ ናቸው ነው የምትለው።
የእናንተ የመጣውን የሚሸከሙ የተባሉት ማለት ነው። እነሱ ምግብ ካበላቸው እንትን ካጫወትካቸው ያጫውታሉ፣ ያሳስቃሉ፣ እንትን ይላሉ። እነሱ ምግብ ብቻ እንትን አታደርጋቸው፣ ትህትና ካደረግ ይሸነፋሉ አጋንንቱ። አጋንንቱ በትህትና ማሸነፍ ይቻላል። አጋንንቱ በትህትና፣ እሷ በትህትና አትሸነፍም።
አትሸነፍም።
አሁን ልዩነቱ ምንድነው? አጋንንቱ የፈለገ ኃይለኛ አጋንንት ቢመጣ በትህትና እንትን ካልከው ይሸነፋል። አጋንንቱ ይሸነፋል።
Aggressive እንድትሆንና እንድትቆጣ ምናምን ነው የሚፈልገው እሱ ማለት ነው።
አዎ፣ የሆነ ነገር አጋንንቱ መጥቶ ኃይለኛ አጋንንት መጥቶ እንትን ቢል ማለት ሲያጮኋት እንትን ሲላት ሲጥላት ሲያጮኋት ይጥላታልም ያንከባልላትም። አሁን ሌላ ነገር ደግሞ እንግዲህ ሰው ይሄን ያክል ራሱ መስዋዕትነት አድርጎ እንደዚህ አይነት ድራማ ይሰራል ብሎ ማለት ከባድ ነው።
አይ ለዛ አይደለም።
ይጥላታል፣ ይጥላታል፣ ያንከባልላታል። ራቁቷም ድረስም ግቢ ለግቢም እስከማሯሯጥም ደረጃም ይመጣል። አጋንንቷ ኃይለኛ ሲሆን ማለት ነው። እስከዛ ድረስ ነው የሚያደርጋት ማለት ነው። ያንከባለ ድንጋይ ላይ እንደዚህ እንደዚህ ያንከባልላታል አጋንንቱ እንትን ሲመጣ ማለት ነው። ከዛ አዎ ጥላሸትም እንትን ያስቀባታል።
ጥላሸት
ፊቷን ጥላሸት ትቀበላለች።
አጋንንቱ እንትን ኃይለኛ ሲሆን ከዛ ያኛው የቤቱ የተመረጠ የሚባለው መጥቶ አስሮት ነው አጋንንቱ እንትን የሚለው ማለት ነው።
ኃይለኛ ሲሆን
ይሸኘዋል።
አለ የሆነ ቤት ውስጥ የተመረጠ ሰው ተብሎ የሚቀጣው ወይስ
አይ ራሱ የራሱ
ራሱ ይመጣል።
በምን ትመልሳቸው ወደ ራሷ? በራሷ ጊዜ
ራሱ ይመጣል። በመሀል እንደዚህ ብሎ እንትን ይገባል።
ራሱ ይመጣል። በመሀል ይገባል።
እሱ ሲገባ ድምፁም ይለያል። ይገባና መጥቻለሁ ምናምን ይላል። በቃ እንትን ለምንድን ነው ግን ታዲያ እንደዚህ የሚሆን ስል መከራ መቀበል ስላለባት ነው የሚለው። በቃ እንበለ መከራ።
እሱ ግን የተለያየ ቦታ ሄዶ ይዘርፋል። ዘርፎም እንትን ብሎ ሲመጣ እነዛም ደግሞ ያቅማቸውን ይፍጨረጨራሉ። ይዞ የመጣውን ሲለቃቅም እሷ ላይ ነው የሚያስገባው። አሁን እሷ ደግሞ over ሲሆንባት እኛም አንችልም እንትን ከዛ እሱ ይመጣና ሸኘውን ይሸኛል፣ እንትን የሚለውን ያደርጋል።
አሁን ዘረፋ ነው። አሁን ምንድነው እንትን ነው ጨዋታ power ያላቸውን አጋንንት ያላቸው ቦታዎች እየተካሄደ ከነሱ አጋንንት ይሳባል። ከዛ ወደ ራሷ power ትጨምራለች ማለት ነው። አሁን ማንም ደግሞ ንብረቱ ተወስዶበት ዝም የሚል የለም። እነዛ ደፍተራዎቹ ደግሞ ይልካሉ፣ እነሱም ይልካሉ፣ በአጸፌታ ይልካሉ ማለት ነው። አጋንንት ይልካሉ።
ሲልኩ ግን ምን ይላሉ? እኛ እንደተጋለጥን አንተ የምትጋለጥበት ጊዜ ይመጣል።
ይመጣል። ላኪዎቹ ደብተራዎቹ
እኛ እንደታሰረ እንደተያዝን አንተም ደግሞ የምትጋለጥበትና የምትታሰርበት ጊዜ ይመጣል ሲሉ እንትን እንልና
ባዩ ማን ነው ይሄን የሚለው?
የተያዘው አጋንንት።
እዚህ ሰዎቹ ላይ ነው ወይስ ራሷ እሷ ላይ ያለው?
እሷ ላይ
አንተ የሚለው ማንን ነው ታዲያ መልሶ? ራሱ
እላዩ ላይ ያለው።
አሁን ምንድነው ሁለት አይነት ነገር
የገጠመ እላዩ ላይ ያለው አጋንንቱ
እዛው በዛው ያወራሉ። የሚጣሉ መንፈሶች
የሚጣሉ መንፈሶች።
ሁለት አጋንንት ነገር ባህሪ ነው ያለው። አሁን የዚችኛዋን ለየት የሚያደርገው ማለት ነው ምንድነው? ትስባለች፣ የሚያስፈልጋትን ታስቀራለች፣ ከሰውም ታነሳለች፣ የሚሸኘውን ትሸኛለች፣ ለራሷን ታስቀራለች። አሁን ከሆነ ቦታ ከሆነ ደፍተራ አጋንንት ትወስድበታለች ማለት ነው። ሲወሰድበት ምንድነው ባዶ ቅል ይሆናል።
እንደዛ ማድረግ ኃይል አላት ማለት ነው።
አዎ።
ይሄ ሄዳ ማንም ይሁን መንፈስ መሳብ ወስዳ ራሷ ጋር ማድረግ ያው ሰው ስለተገበረለት ለዚያውም እናት ስለተገበረለት ይሄን ያክል ኃይል እንደሰጣት ነው ማስበው እኔ አሁን።
አዎ።
እሱን ነው የምለው።
አዎ።
መነሻውን የነገርኩህ እናትን ያህል ስለገበረች ነው ይሄን ያህል power የያዘችው። ምንድነው ያ ደፍተራ ይሄን ሲያቆራኛትና ሲያስተምራት አስተማራት መጀመሪያ ትምህርቱን ካስተማራት በኋላ እንዲሰምርልሽ ምንድን ነው እናት አሁን ብዙ እንግዲህ ደፍተራ ምንድን ነው የሚያዘው? እናት፣ አባት፣ ልጅ፣ ሚስት አይደለ? እናትን ያህል ማትገኝ እናትን ያህል ክብር ነገር ነው።
በጣም ከባድ ነገር ነው።
የተገበሩ
ሰምቼውም የማላውቀው ነገር እኔ ብዙ ጊዜ ልጅ ያው ሞሎክ የሚባለው መንፈስ ከጥንት ጀምሮ እስካሁን ልጅ ነው የሚፈልገው። ምናልባት አንዳንድ ባሎች ሚስቶቻቸውን፣ አንዳንድ ሚስቶች ደግሞ ባሎቻቸውን ግደዩና ከዛ በኋላ ሀብት ታገኛለች ሲባሉ ይገላሉ። እናት ላይ ግን ወይ አባት ላይ ግን በጣም ከባድ ነው።
እንደ ድንገት ነው የሞቱት እናትየው እንትን ሲል
አዎ እሱማ አዎ። ግን ያው እናንተ የምታውቁት እንደ ድንገት መሞታቸውን ነው። ከቡዳው መንፈስ አንጻር ከሰላቢነቱ አንጻር እንዴት እንደሞቱ አልታወቀም። ገባ አሁን ሳስበው የቡዳ መንፈስና የሰላቢ መንፈስ ሰውን እንዴት ሊገል እንደሚችል አውቀዋለሁ እኔ። እስቲ ወደ እሳቸው
ይሄን ልጨርስልና ከዛ በኋላ ይሄንን እኔ ወዲያው ሱባኤ ነው የገባሁት።
እሺ።
ወዲያው በማግስቱ ሱባኤ ስገባ እንዴ እንደዚህ ስራ አበቃ። አሁን እድሜም እየፈጀ ነው። አሁን ሽበት አውጥቻለሁ፣ ቀንድ ነው የቀረ። ስለዚህ ምን ማድረግ እንዳለብኝ አሁን ሱባኤ ነው መግባት ያለብኝ። ከሱባኤ በኋላ እንነጋገራለን ብዬ ዘጋው። ልክ እንደዘጋው ወዲያው አይኔ ነው የታወረ።
ከእሷ ልክ ስትወጣ
እዛው ቤት ውስጥ አልወጣሁም።
እዛው እኮ ከሀሳቧ
እዚሁ የለፋንበት ቤት ውስጥ እዚሁ አጋዕዝተ ዓለም ሥላሴ እመቤቴን ብዬ ለፋሁበት እዚሁ ብዬ ሱባኤ ገባሁ።
በተማርነው መሰረት ማለት ነው። ቤት ነው ሱባኤ የተገባው።
ወዲያው ሱባኤ እንደዘጋሁኝ ዘግቼ አንድ ክፍል ያው እግር አያዘረጋም፣ ግማሽ ግማሽ እግር ይሄ ኃጢአት ውጤት ነው። ወዲያው ከዛ ምንድን ነው ያደረገችው? አይኔን ነው ያሳወረችው። ይሄ ደፈነ፣ በዚህ ይወርዳል። ይሄ ለምጥ ነበር የሚገርም። ይሄ ለምጥ በለምጥ የሚወርደው እንትን ይሄ ተነረተ እንትና አለም።
እንባው።
ከዛ ለምን ያሁን ሀራ ድንግል ከዛ ላይ ደፈን መጽሐፍ እንዴት ላንብብ እንዴት እንትን ትላለህ እየሰገድክም ይሄ አብጧል ደፍኗል።
ምልክቱ አለ አሁን።
እንደዛ አድርገን ወጣሁኝ። ምን ህልም አየህ ነው የተባለው። ምንም ምን ያየሁት ነገር የለም ያልኩት ዝም የተባለው ጽፌ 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 ገና የእሷን እንትን ጽፌ ጽፌ ቁጭ ነው ያደረኩት።
አይተሃል ግን አላየሁም ነው ያልከው።
አዎ ብነግርማ ይሄን ይሄን የተባልኩትንማ እንደዚህም የባፍረጥርጥ ገና እንትን ላይ ነን ያለ ነው እንዳንስማማ ምንድነው ማብላላት ይመጣል። ስለዚህ ጽፌ እኛው ተሰባስበን ይሄን ይሄን አይቻለሁ ስንስተካከል እስቲ ከእናንተም ደግሞ ሱባኤ ግቡና እውነታና ውሸታው ይውጣና ከዛ በኋላ እንትን እንላለን ብለን ጽፌ ያዝኩት። ከዛ በኋላ ከወር ነው ከወር በኋላ ነው ሚያዝያ መጋቢት ከወር በኋላ ነው ጽፌ ይኸውልሽ ያደረግሽው በሙሉ ለእኔ ችግር የለውም እኔም ለበጎ ነገር ሩጫ ሊበቃኛል፣ በሽተኛ ጠይቅ፣ እስረኛ ጠይቅ ከሚለው ነው። አንቺ ደግሞ የመጣሽው በሌላ ጉዳይ ነው። እመቤቴ በምታወጣኝ ታወጣኝ፣ ግን አንቺ ደግሞ በቃሽ። ለምን ሰፈርም የተከራየሽበትም ሰፈር አሁንም ተከራየሽበት ያለሽበት ምንድን ነው የምትባይ? በስል እየጠነቆለሽ ነው። ዘንዶ ቤቷ አለ እባብ አለን የምትባይ አይደለ? በቃ አንድና አንድ ነው። በስል የምጠነቁ ማን ማን ስል እንደሆነ የመድኃኒዓለም ስልና የእመቤታችን ስል ይሄና ይሄ ነው እንድታቂ። በቃሽ፣ ንስሐ ግቢ። እናትሽን ምንም እንዳደረግሽ ታውቂዋለሽ። ንስሐ ግቢ። ምንም እንትን አልኩት ጽፌ ይኸው ለማስረጃ ይኸው ብዬ ጽፌ ነው የሰጧት እንትን እንዳትል ብዬ ግን ምንም
ሌላ
ኮረና ራሱ ኮረና እኛ እንድናልቅ ኮረና ራሱ ልካ እንዴት እንደተረፈረፍን ታውቃለህ።
እስቲ እኔ እናት እስካሁን ድረስ አላወሩም እናት። እስቲ እዛ ማህበር እንዴት እንደመጡና ከዛ በኋላ የገጠመውትን ነገር ይነግሩኝ።
እሱ ነው የከተተኝ የገባሁት። እሱ ቀደም ሲል ይለኝ ነበር። ምን ይለኝ ነበረ? እባክሽን አንድ ምንም ዘመድ የሌላት ስንት ሜትር እባብ ያለባት እሷን እጠይቃለሁ፣ ሂደሽ እያት ለአንቺን በረከት ነው ይል። ግን እኔ አልመቻቻለሁ እና እየሰራ ይዞላት ይሄዳል። ይገርምሃል፣ ስራ ተገኘልኝ ሲባል ስራ አይፈልግም፣ ስራ መስራትን አይፈልግም። ግን እኔ እንደዚህ መታሰሩን አላውቅም። ስራ የሚባል ነገር ከተነሳበት ይችን ጧፍ ዕጣን አድርሼ ልምጣና እገባለሁ በቃ ይላል። ለካ እሱ አስቀድማ ስለ ስራም እንዳያስብ ስለ ህይወቱም እንዳያስብ ነው የቆለፈችው። ምንድን ነው በቃ የቤተሰቦቼ እህቶቼ ልጆች ደግሞ በቃ እሱ ስራ ስለማይወድ ነው ደብተራ በየቄሱ ጋር ስለሚሄድ ደብተራ አስሮት ነው ሰርቶ እንዳይበላ እያሉ በቃ መነጋገር ያደርገውታል። እዚህ ቤት ደግሞ እኔንም አመጣኝ እያልኩኝ እያልኩኝ ከእሱ ጋራ በእንጀራ እናት ነው ያደግኩት እና አብረን ነው ብዙ መከራ ያየ ነው እና ለየት አድርጌ ነው እሱን የማየው። እና በቃ የእሱን ስራ መያዝና የእሱን አንድ ነገር ጋር ወይ ትዳር መያዝ ነበር የምጠብቀው፣ ግን ምንም አይልም፣ አያስብም።
ሀሳቡ አንድና አንድ በቃ መንፈሳዊ ነገር ይመስላል።
ለመመነን ሄደ አንድ ጊዜ ለመመነን ሄደና በጣም የ6 ሰዓት መንገድ ነው። አልነገረኝም ለኔ። ምንድነው መጣና ምግብ አትበላም እንዴ ስለው አይ አልበላም አለ። ለምንድን ነው የማይበላው? ዛሬ ፍስክ ነው ብዬ አልበላም አለ። ለካ ንስሐ ተሰጥቶት ነው። በማግስቱ አንድ ጓደኛው ደወለና እፈልግሻለሁ አለኝ መስሪያ ቤት። ምን ነይ ነይ ብቻ ቆይ እስቲ መልእክት አስቀመጠው ነገር አለ አለኝ። ከዛ ተክልዬ ጠበቀኝና እኔ መኪና ውስጥ ግቢ አለኝና በቃ ደብዳቤ ሰጥቶ ከዚህ በኋላ አታገኙም አለ። በቃ በቃ ያለቀስኩት እንባ ደም ነው ያለቀስኩት። በቃ
እንደሚመንን ነው በቃ።
አዎ በቃ እዛ ላይ አትፈልጉኝ፣ ያለኝን ንብረት ለሱ ሰጥቻለሁ፣ እሱ ለቤተ ክርስቲያን እንዲሰጥ ከዚህ በኋላ አትፈልጉኝ የሚል ደብዳቤ ነው። ከዛ በቃ አቡነ አረጋዊ ሄድኩኝ። አቡነ አረጋዊ ቢጫ የለበሰውን ሁሉ እየሄድኩ እየጠየቅኩኝ እንዴት ነው በስንት ጊዜ ነው የሚመጣው የመነነ ሰው እያልኩኝ በቃ ከዛ አቡነ አረጋዊ በራቸው ላይ ሆኜ አለቀስኩኝ። እኔ እና እሱ ብዙ ፈተና አይተን ያደግነው ምን ብዬ በጣም አለቀስኩና ከዛ በኋላ በወሩ መጣ። አቡነ አረጋዊ ምን አሉኝ? ያለቀሽበት ቦታ ስለትሽን ይዘሽ ግቢ ይሉኛል። እሱ በመጣ በማግስቱ ያለቀስኩበት ቦታ እውነቴን ነው መምህር፣ በቃ ሐኪም ቤት ሁሉ ሄድኩኝ። ሐኪሙ ምን ሆነሽ ነው አለ። ጨጓራሽ እየረጨ ነው፣ ምን ሆነሽ ነው ነገርኩት። አዘነ፣ በጣም አዘነ። ከዛ በኋላ በወሩ መጣ። በቃ ቤተሰብ በሙሉ አለቀሰ፣ ደምን ባለቀሰ። ከዛ
ሂድ ተብሎ እያለቀሰች ነው። ሂድ ተብሎ ነው እሱ ተነግሮት አይደል?
መነን ተብለህ ነው
ሄድኩ። አይ በቃ እንትን ብዬ እዛ አሉ ትላልቅ እናቶች አሉ ምዝባ ውስጥ። ከዛ ኋላ ትልቅ አባት አሉ ገና ገና ግንባርን ሳይ ነው የሚነግሩ። ንስሐ ካልገባ ንስሐ ሌላ ችግር ካለብህ አይ በል ቶሎ ተመለስ፣ ቶሎ ቶሎ ተመለስ እዛ እንትን እያለ ነው ሲሉ።
ይሄ እንዴት ወሰንክ አንተ መጀመሪያ የሄድከው?
አይ በቃ የሀገሪቱን ሁኔታ የምኑን ስታዩ ምንም
በራስህ ነው የወሰንከው ማለት ነው።
በራሴ ነው የወሰንኩት። እዛም እናት አሉ በጸሎት የሚያስቡኝ። እስቲ አንድ ሁለት ሰዎች መጥተው ተሰውረዋል። እስቲ አንተም ደግሞ እኔ በጸሎት አግዝሃለሁ መተህ እዚህ እንትን በል እስቲ በጸሎት ሱባኤ ዘግተህ ጠይቀው። ከዛ ወደ ሄዱ በሱባኤ ዘጋ። ዋሻ ነው የቅዱሳን ቦታ ዋሻ ነው፣ ምዝባ ውስጥ ነው። ከዛ በሱባኤ እንትን አልኩኝ አሉ እዛ አባት አይ በል ቶሎ ቶሎ ተመለሰ። ደግሞ እሳቸው የተናገሩ ለምን ስለ ትግራይም ስለ ኢትዮጵያም ይናገራሉ። መቀሌ ከተማ እንዳይደርሱ የተባሉ ለምን አንድ ነገር በትግራይ አካባቢ ሊመጣ አንድ ችግር ሊፈጠር ሲል ወጥቶ ይናገራሉ። እንዳይደርሱ ነው የተባሉ። ገጠር ገጠሩ አንዳንድ ነገር ሲሆን ወጥቶ ይናገራሉ።
እውነቱን የማይወድ ሰው ይከለክላቸዋል።
ፈልጋችሁ አታገኛቸው። የሚገርም እኔ ብዙም ጊዜ ሲሄድ እዛ ቦታ ላይ መንገድ ላይ ነው የምንገናኘው። የሚገርም በቃ እዛ አንዳንድ ነገር እንትን ወዲያው እኔ እንትን አላሰብኩም። እዛ አንተ እንትን ገና የገባው ለምንድን ነው ያደረጉት? በእጃቸው ነው ቁልቋል እንትን
እሾኩን አይፈሩም።
እኔ ርቦኛል ደክሞኛል፣ ቁልቋሉን ቻን አፈር ልውስ ልውስ አድርገው ሰጡ። ይሄው እንደ ሌላው እንትን ሆዳ አያደርቅም። እንደዛ ከዛ ኋላ በመጣህበት ተመለስ። ለምን ብቀመጥም ሌላ እንትን ከእነሱ እንግዲህ ይገለጥላቸው ያውቃሉ። ተመለስ።
ይገርም ነው በጣም።
ከዛ ኋላ እሷም እዚህ
ከዛ በቃ እዚህ አስገባኝ እሱ ነይ ማህበር እዚህ ሆኜ ያለኝ። ባለቤቴም ጥሩ ነገር አልነበረውም። በቤተክርስቲያን ስርዓት ነው ያገባሁት፣ ግን ጥሩ ነገር አልነበረውም። ቁርባን ላይ በጣም ደስተኛ አይደለም። ሁልጊዜ በጭቅጭቅ ነው እና ብዙ ተጨባጭ ነገሮችን ያስኩበት እና በቃ ወደዚህ አመሽ 4 ሰዓት 5 ሰዓት ነው የምገባው። ስትዋጠጥልን ትዋጠጥልናለች። እንዴት 4 ሰዓት አምሽቼ ነው የሚሄደው ወደ ቤቴ። እሱ ቁጭ ብሎ ነው የሚጠብቀው።
ሰውነታችሁ ላይ እንደዚህ ብላ መጥረግ ነው ስራ።
እንዲህ ቦጥጣ
የገባ የተላከባችሁ ይባልና
4 ሰዓት 5 ሰዓት ምን ስትሰሪ ነው?
በእሷ ሀሳብ ቢሆን ወይም እንደናንተ እዛ መሆን ቢሆን የኢትዮጵያ ሕዝብ በሙሉ መቧጠጥ ነበረበት ማለት ነው። ሁሉም ሰው በየቀኑ አጋንንት ይሰበስባል ማለት ነው። ለዚህ ነው ምዕመናን እንግዲህ እናት ልጇ ላይ ያለው መንፈስ ትሳብ፣ አባትም እናትም ወይም ቤተሰብ ብቻ ነው ማድረግ ያለበት እንጂ ከቤተሰብ ውጭ የሆነ ሰው ማንም ሰው እናንተ ላይ ያለ መንፈስ ስቦ መውሰድ አይችልም ብዬ የምናገረው ጸጋችሁን እድላችሁ ነው የሚወስደው። የእናት ከሆነ ግን አንድ ማህፀን ነው፣ የአባትም ከሆነ አንድ ፍሬ ነው፣ የአንድ ቤተሰብ አንድ ዘር ስለሆነ ነው። እና ጥንቃቄ ማድረግ አለባችሁ። የማታውቁት ሰው ጸበል ቦታ ላይ ወይ ሌላ ቦታ የሆነ ሰው መንፈስ አንተ ላይ ያለው መንፈስ ስቤ በእኔ በኩል ልሸኝልህ ወይም በእሷ በኩል ይሸኝልህ በእሱ በኩል ይሸኝልህ ተብሎ ሲሳብ ጸጋም ጭምር ነው የሚወሰደው እና ሁሉ ነገራችሁ ነው የሚወስደው መንፈሱ ማለት ነው። ሰውየው ምንም አይጠቀምም ከእናንተ ወስዶ እና እድል ጸጋ የሚባል ነገር አለ። እጅግ በጣም ከባድ ነገር ነው ይሄ። ስጦታችንን ዝም ብለን ማስነጠቅ የለብንም። እስቲ አንድ ከዚህኛው ስቱዲዮ ውጪ ሌላ ቦታ የማማከር አገልግሎት ማገለግልበት ቦታ ላይ ከዚሁ ማህበር ውስጥ የነበሩ በጣም ተጎድተው ያሉ እህትማማቾችን አቀርብላችኋለሁ። ወደ እነሱ እንሄዳለን። ስታዳምጡት በጥንቃቄ እንድታዳምጡ እፈልጋለሁ። እነዚህ እህትማማቾች ለ7 ዓመት ያክል ልክ አሁን እነሱ እንደሚናገሩት ከእሷ ጋር ባሪያ ሆነው የተቀመጡ ናቸው። መንፈሱ ቆልፏቸው ከስንት አይነት ኑሮ፣ ከስንት አይነት ትዳር፣ ከስንት አይነት ችግር ውስጥ ወጥተው ከመከራ ወጥተው ወደ ቤተ ክርስቲያን መጥተው ስጋና ደሙ መቀበል ሲገባቸው ከሞቀ ትዳራቸው፣ ከመልካም ሕይወታቸው፣ ከሚመች ሕይወታቸው ወጥተው እመቤታችንን በሚል ሰበብ ቴዎድሮስ መጣ እንደዚህ ዓለም ልጠፋ ነው ምናምን ምናምን በሚል ሰበብ ተሰብስበው እንዴት ጉድ እንዳደረጓቸው በዚህ ማህበር ውስጥ ነው የምትመለከቱት። ብዙ ሰዎችን interview አድርጌ ነበረ፣ ግን ለምስክርነት እንዲሆን አሁን ከፊት እስቲ አንድ ሰው ሁለት ሰዎች ላቅርብላችሁ። ከዛ ቀጥሎ እንግዲህ ሁለተኛውን ክፍል ደግሞ ይሄኛው እንግዲህ ክፍል አንድ ነው። ሁለተኛውን ክፍል በሚቀጥለው ከአንድ ከተወሰነ ከ5 ሰዓት ከ6 ሰዓታት በኋላ እለቅላችኋለሁ። ይሄንን ተመልከቱት። እጅግ በጣም ብዙ ትምህርት የምትማሩበት ነው። እንደምን አላችሁ?
እግዚአብሔር ይመስገን።
አሜን። አምላካችን ስም የተመሰገነ ይሁን።
አሜን።
እሺ፣ እስቲ ያሳለፋችሁትን ህይወትና የገጠማችሁን ፈተና አጫውቱን።
እኔ ገጠር ነው የተወለድኩት፣ ወሎ ክፍለ ሀገር ነው የተወለድኩት። ትንሽ ሆኜ ነው አጎት አለኝ እዚህ ላሳድጋት ብሎ አባት እናታችን ሲሞት ላሳድጋት ብሎ አመጣኝ እዚህ። እዚህ ካመጣኝ በኋላ እንደ ሰራተኛ ነው ያሳደገኝ እና ብዙ ፈተናዎች አልፌያለሁኝ እሱ ቤት እያለሁኝ።
ከባድ ነበረ። እና መጨረሻ ላይ እየኖርኩ እያለ ያስተምረኝም ነበረ። እየተማርኩኝ እያለ ጎበዝ ተማሪ ነበር። በዛ አጋጣሚ የእሱ ልጅ በጣም ትወድቃለች። ተደጋጋሚ ስትወድቅ እኔ የኔ መገልበጥ የሚባል ነገር አለ መሰለኝ፣ ተገለበጠ ወደ እሷ። እሷ ማለፍ ስትጀምር እኔ መውደቅ ጀመርኩኝ። ምንም የማውቀው ነገር የለኝም በዛን ሰዓት፣ ስለ ክርስትና ጠለቅ ብዬ የማውቀው ነገር የለም ነበርና እሷ እያለፈች ስትሄድ እኔ መውደቅ ጀመርኩኝ። እኔ ስወድቅ ስወድቅ ከዛ ትምህርት የሚባል ነገር አስጠላኝ። ሲያስጠላኝ ጊዜ እኔ አልማርም ብዬ ልክ ትንሽ እንደሄድኩኝ አቆምኩት ትምህርቱን አቁሜ ልብስ ስፌት ወይ ተማሪ አለኝ። ልብስ ስፌቱን በቃ እምቢ አለ። ምንም ነገር በቃ አልሆን አለኝ። በቃ እምቢ አለኝ። ከዛ እሱ ሞተ። በ92 ዓመተ ምህረት ሲሞት እኔ ሴትዮዋ ፊቷን እንትን አለች፣ በቃ ተቀየረችብኝ። መጀመሪያ ሰውየውም እየተቀየረ መጥቶ ነበረ። ስትቀየርብኝ ጊዜ በቃ እኔ ጨርቄን ይዤ ዝም ብዬ ብን ብዬ ወጣሁኝ ከቤት ማለት ነው። እዛ ወጣሁኝ። እህቴ ደግሞ እዛ እሷንም በአመቷ መጣት። እሷንም በአመቷ አምጥቷት ሰው ከመጣች ጀምሮ ሰው ቤት ነው የምሰራው። ሰው ቤት እየሰራች እያለ ትታመማለች። የሰራችበትንም በር ጥላ ነው የምትወጣው፣ ይዛ አትወጣም። እኔ በዛን ሰዓት እሱ ጋር እያለሁ ለ6 ወር ምናምን በቃ ቁጭ ስላለች ቤት ውስጥ ምንም ታስራ በቃ ቁጭ ከወንበሩ ላይ አትነሳም፣ ምግብ አትበላም። እኔ በዛን ሰዓት ዝም ብዬ ነው የማለቅሰው። ምንም እሱ ዝም ነው የሚለው በቃ ምንም። አንዳንዴ ወይ ጸበል ውሰድልኝ በቃ እንውሰዳት ስል እሺ አትልም እሷ። ቦሌ ማነች መምህር ግርማ ጋር መጀመሪያ ቤተክርስቲያኑ ገና እየተሰራ ወስጃት ነበርና ከዛ አቃተኝ በቃ እኔ ብቻዬንም ስለሆንኩ በቃ አቃተኝ ተውኳት። ትንሽ ሳል ስላት ደግሞ ሰው ቤት ትገባለች። አሁንም የሰራችበትን እየጣለች ነው የምትወጣው። ብዙ ፈተናዎችን አለፍኩ። መጨረሻ ላይ እሷም እንደዛ የሆነች እሱ ሲሞት በቃ እኔ ብን ብዬ ወጣሁኝ። ከወጣሁኝ በኋላ እሷም እዛ ታማ እዛ ነበረች። ጥያት ወጣሁ በቃ እኔ በቃ ጨክኜ እዛ ወጣሁ በቃ ከሴትዮዋ ጋር ጥሩ አልሆነም እና ከዛ ወደ አንድ ቀራኑ የሚባል ደግሞ አንድ ዘመድ አለን። ትንሽ ስራ ነገር አስገባኝ ልጁ ማለት ነው። የቤተክርስቲያን ልጅ ነው ልጁ፣ የተባረከ ነው። እዛ አጋጣሚ ሳላመሰግነው አላልፍም። እዛ ቤቱ አንቺማ ከቤት ወጥተሽ ማታውቂ እንዴት እዚህ ትገቢያለሽ ብሎ ቤት ወሰደኝ። ቤቱ ሲገባ ሲወስደኝ ደግሞ ፀጉር ቤት ስራ አለው፣ እሱ ጋር ትንሽ ተቀመጥኩ። ቤተሰቦቹ ትንሽ ጥሩ አልነበሩም እና እዛም ፈተና ሆነ። በቃ መድኃኒዓለም ቀራንዮ መድኃኒዓለም ብዬ ሄድኩ ለመንኩትና ከዛ በሰላም ወጣሁኝ። ከዛ ይከብዳል በቃ ፈተናዎች።
ከዛ በኋላ ምንድን
ወጣሁ በቃ ከዛ ወጣሁኝና እሷ ታመመች እዛ እያለሁ።
የዛን ጊዜ ነው።
አዎ፣ እዛ እያለሁኝ እሷ ታመመች ተብሎ ተደወለልኝ። የት? እዛ አጎቴ ቤት ነበረች። በጣም ስሄድ በቃ ራሷን አታውቅም። አዎ ከሰርጋት እዛ በመኪና ኮተቤ አማኑኤል አምጥተው ወረወሯትና ሄዱ። እነዚህ ዘመዱ የአጎቴ ልጆች ማለት ነው።
አማኑኤል ኮተቤ ጸበል።
አዎ፣ እዛ ቤተክርስቲያን አላውቀውም። በቃ የዛን ጊዜ አይወኩትና እዛ አንድ አመት ያለ ምንም ረዳት በቃ እግዚአብሔር በወደደና በፈቀደው እየጠገነኝ ምን እያለኝ የቤት ኪራይ አንድ 3 ቀን ምናምን አንድ 3 ወር ምናምን ከፈለልኝ። ወንድም አለው ያ የሞተው። እዛ በኋላ የቀን ስራ ስሪ ጠንቋይ ቤቱ ውሰጃት አለኝ። መጣና ጠንቋይ ቤት እኔማ ትሞት እንጂ አዲስ አበባን ሰው ጻድቃን ለምኜ እቀብራታለሁ ትሞት እንጂ ከሞተችም ካዳናት መድኃኒዓለም ኢየሱስ ክርስቶስ ብዬ ከእሱ ጋር በቃ አልፈልግም በቃ አልኩትና እኔም የቤት ኪራይ አልከፍልሽም የቀን ስራ ስሪ ከአሁን በኋላ አልመጣም አለኝ። በቃ መድኃኒዓለም ያውቃል የፈጠረን አምላክ ብዬ ቀን ስራ እንዴት እንደሚሰራ አላውቅም ምናምን በቃ ጀመርኩኝ የቀን ስራ። እጄ ሁሉ በቃ ትንሽ ደስ አለ አልቻልኩም። በቃ እንዴት እኔ አያያዙንም አላውቅም። እዛ እንደዛ እያልኩ ለ7 ለ8 ዓመት ያህል ከእሷ ጋር ኖር ቤት ተከራይቼ ማለት ነው የቀን ስራ እየሰራሁ።
እየሰራች 7
አዎ፣ 7 ዓመት 8 ይሆናል በቃ እዛ እየኖርኩኝ እያለ እች ወይንሸት የምትባል አገኘው ዝክር የምትዘክር ናት። የመድኃኔዓለምን የእመቤታችን ዘካሪ ነኝ አለች። በቃ ጸበል ቅመሱ ብላን እዛው አማኑኤል እያለን እዛው ተከራይታ ነበረና እዛው ገባን። ማለት እዛው ጸበል ጻድቅ ተዋወቅናት፣ እሷን ተዋወቅናት። ከዛ ከአማኑኤልም ስትወጣ ወደ ላይ ቤት ተከራየች። እዛም ሄደን በቃ ጸበል እየቀመስን ቤት እየተከራየን በቃ ስራውም አልሆንልሽ እዚህ እመቤቴን አገልግይና እናገልግይ ቤት ኪራዩን ደግሞ እመቤቴ ባደረችው አድራ ትከፍልልሻለች አለችኝ። እሺ አልኩ። በቃ የእመቤቴ በጣም ፍቅር ስለነበረኝ ማለት ነው።
ማርያምን በጣም ስለምትወጃት ዝክሩ ላይ ስታገለግይ ልክ እንደ አገልግሎት የቆጠርሽው።
አዎ የእሷ አገልጋይ አገኘው በቃ። አዎ አዎ በቃ እመቤቴ ደስ ብሎኝ በቃ የአንቺ አገልጋይ ሊሆን ሰዎች እንኳን በጎን በቃ ጠንቋይ ናት እሷ ተይ ይቅርብሽ ከዳሚ ሆንሽ ምናምን ሲሉኝ አልሰማቸውም ነበረ። በቃ አዎ ተይ ይቅርብሽ ሲሉኝ
እሷን የምትዘክረዋል። እንዴት ነው እንደዛ ያሏት? ምን አይተውባት ነው?
በእሷ በቃ እኔ እንዴት እንዳወቁ አላውቅም፣ ግን እውነት ነው። መጨረሻ ላይ አሁን የምትጠነቁል ይሏት ነበር። እኔ ደግሞ በቃ አልቀበላቸውም። በቃ የእመቤቴ አገልጋይ ለምን እንደዚህ ይሏታል ብዬ እነሱን ነበር እንደውም መቃወመው የነበረው። ቀጠልኩ ቀጠልኩ ለ7 ዓመት ያህል።
እንደገና ደግሞ ሌላ 7 ዓመት ደግሞ ከእሷ ጋር
አዎ ሌላ 7 ዓመት ከእሷ ጋር። አሁን እሷን ሳገኛት ከእሷ ጋር ከተገናኘሽ ድንግል ማርያም መልእክት አምጥታልሻለች አለችኝ። ምን ስል እህቴን ካልሽ ሂጂ፣ እኔን ካልሽ እኔን አገልግይ እዚህ ቁጭ ብለሽ ብላሻለች ሲሉኝ ዝም ብዬ በቃ እሺ በቃ ከእመቤቴ ፍቅር አልወጣም። በቃ እሷ የፈጠራት አምላክ እንደሚያደርግ ያድርጋት ብዬ ለ7 ዓመት ያህል ተለያየን ከእሷ ጋር ማለት ነው። ምንም ሳላያት ማለት ነው።
ምን እያደረግሽ እዛ ዝክሩ ላይ ምን እያደረጋችሁ 7 ዓመት ተቀመጥሽ?
7 ዓመት ዝክር እንዘክራለን። በቀን በቀን ነው የሚዘከረው ዝክር ማለት ነው። እንሰራለን ዝክር።
ብሩ ከየት ይመጣል?
ብሩ እመቤቴ ናት ያመጣችሁ እየተባለ በቃ ብር አይጠፋም። በቃ በደንብ ነው የምንዘክረው። በቃ ሽንቁሩ ሚካኤል እየሄድን በደንብ ነው የምንዘክረው። ዝክር ሰፊ ነው።
ብዙ ሰዎች ያውቋታል።
አዎ ያውቋታል። እና እዛ ሲዘከር 7 ዓመት ሙሉ እሷ
አንቺ ምንድን ነበር ድርሻሽ እዛ ቦታ ላይ?
ሁለገብ ነው የምንሰራው። በብዛት ግን እንጀራ እጋግራለሁ። እንትን ማለት ጥብሳ ጥብስ እጠብሳለሁኝ። በቃ ሁለገብ ነው። ጽዳትም አለ።
በየቀኑ ነው የሚዘከረው?
አዎ በየቀኑ ነው የምንዘክረው።
ጾም ይጾማል?
አዎ ጾም ይጾማል።
ጸሎትስ?
አዎ ጸሎትም አለ።
እሺ፣ ሌላ ታዲያ ወጣ ያለ ከክርስትና ከኦርቶዶክስ ወጣ ያለ ነገሯ ምንድን ነው?
እሷ በስውር ነው የምትሰራው። በቃ አጋንንት ላይ ላይ ያው እመቤቴ እንትን ያለችው አጋንንት አለ ብላ እመቤቴ የመረጠችው አጋንንት አለ አብርሃም የሚባል ተብሎ በሱ ነው እንግዲህ እሷ ትቀየራለች አጋንንት።
ምንድን ነው እሱ? አብርሃም የሚባል አጋንንት።
አዎ እና እሱ ነው እንትን የሚለው እንደዚህ ብላለች እንደዚህ ብላለች ሶስት ሰላም ለኪ ስንል መንፈሱ ይገባል እሷ ላይ ሆኖ ማለት ነው። እኛ በቃ ሙሉ ለሙሉ ራሳችን አሳምነናል፣ አምነናል። በቃ እውነተኛ ነው ብለን በቃ እውነተኛ የእመቤታችን አገልጋይ ነው ብለን የተቀበልነው እና እንደዛ ሆኖ እያለ 7 ዓመት ሲሞላ ልክ የመድኃኒዓለም ዕለት ነው ተጋለጠ መንፈሱ በእሷ ላይ ማለት ነው።
እሺ፣ እሷ ላይ
አዎ እሷ ላይ ሲገለጥ በቃ ብዙ ነገር አወቅን።
ምንድን ነው የተገለጠው? እስቲ
ከግልጥ ያለ የለም የተሸፈነ ነው።
እሺ፣
እሷ ሸፍነዋለች፣ እኛም አናውቅም፣ ደንዝዘናል። በቃ አፍዝዛናለች። ገብቶሃል?
ታቆርባለች ይባላል።
አዎ ቁርባንም አለ። የአመት የአመት ሲሆን በዓላት ሲሆን በእመቤታችን መድኃኒዓለም ሲሆን እንቆርባለን። ነጭ ለብሰን የምታቆርበን ዘቢብ ነው እና በማር የተበጠበጠ እንትን ብርዝ ነገር እሱን ነው የምንቀምሰው ማለት ነው።
ምንድን ነው እሱ? ምንድን ነው እሱ የምታቆርባችሁ? በማር የተበጠበጠ ብር
እኛ እንደውም በጉጉት ነው በቃ የምንጠብቀው ማለት ነው። እውነተኛ ነው።
ምንድን ነው እሱ ብላ ነው የምትሰጣችሁ? ይሄ እንትኑ እንደ ቁርባን ያለችው ምንድን ነው ብላ ነው የምትሰጣችሁ?
እንደ
እመቤታችን ፈቅዳ ነው ነው የምትለው?
አዎ እመቤታችን ፈቅዳ ነው የምትለው። በቃ መድኃኒዓለም ፈቅዶ ነው ብላ ነው።
ቤተክርስቲያን ትሄዳላችሁ?
ኧረ ወይም ቤተክርስቲያን አንሄድም ጭራሽ ከቤትም አንወጣ፣ በቃ ከሰው ጋር አንገናኝ ምንም አንል በቃ።
አትውጡ ነው የምትላችሁ? ለምን ለምን?
አዎ አትውጡ ነው የምንለው። በቃ ሰው እውነተኛ ሰው የለም፣ እውነተኛ ቤተክርስቲያን የለም ብላ ነው የምትለን።
ስለዚህ አገልጋዮቹን በማየት ቤተክርስቲያን አትሂዱ፣ በአሁኑ ሰዓት እግዚአብሔር በቤተክርስቲያን ውስጥ የለም።
ተቀብለናል እኛ ቤተክርስቲያን የለም የለም፣ አዎ እንደዛ ብላ ነው የምትለን። እኛ ደግሞ እሺ አልን በቃ እውነት ነው ብለን ተቀብለናል።
እሺ፣
እኛ በቃ ምንም የምናውቀው ነገር የለም።
ከሄዳችሁስ ምን ትላችኋለች?
አንሄድም ጭራሽ ቤተክርስቲያን የሚባል ነገር አለ። እንሄዳለን፣ ዝክር ይዘን እንሄዳለን፣ እንሰጣለን። ሰለም ብለን ደቂቃ 5 ደቂቃ እንቆይም፣ ተመልሰን ወደ ቤት እንመለሳለን ማለት ነው።
አባቶች ወይም ዲያቆናት ይመጣሉ እዛ ማህበራችሁ ላይ?
የት ቤተክርስቲያን? ኧረ አይመጡም፣
ለምን? እሷ ከልክላ ነው ወይስ ምንድን ነው?
አይመጡም። ዝም ብለን ነው በቃ እኛ የምንዘክረው የምንሰጠው ለሰው ማለት ነው።
ወንዶች አሉ።
ወንዶችማ አሉ አሉ።
ምንድን ነው እሱ አሁን እሷ ላይ ያለው? ለምሳሌ አብርሃም የሚባለው አጋንንት ጻድቅ ነኝ ነው የሚለው ወይም ደግሞ ምንድን ነው እሱ የሚለው?
እኔ አጋንንት ነበርኩኝ። ድንግል ማርያም በደረጃ ነው ጭራ የነቀለችው ቀንዴ የነቀለችው እያለ በቃ ይሄን ሲያስተምረን ተቀበለን። እኛ ሁላችንም አምነን ተቀበልን።
ወደ ሰውነት ቀየረችኝ።
አዎ እንደዛ ሲል አመንና በቃ እውነት አዎ እውነተኛ ትክክለኛ ሰው ሁኛለሁ ሁኛለሁ አለ።
ጭራ የተነቀለ ቀንድ የተነቀለና ሰው እየሆንኩ ነው በእሷ ውስጥ ሆኖ መንፈስ ሆኖ ግን በስጋ አልተገለጠም።
አዎ ሁኛለሁ አሁን አልተገለጠም።
የሚገርም ነው።
መጨረሻ ላይ ግን እገለጣለሁ ነበር የሚለው እና እኛም አምን ብለን ተቀበልን።
እሺ፣ እንዴት ገባ አብርሃም የሚባለው አጋንንት እሷ ውስጥ ከየት መጣ?
እኔ እሱን አላውቅም። እንግዲህ ያው ራሱ መነሻው
መነሻው ስሙስ አብርሃም ለምን ተባለ? ተደግሞባት ነው? መተት ተመትቶባት ነው?
እሷም አዎ ተመትቶባታል፣ ግን ወዳና ፈቅዳ ይሁን አላውቅም ያስገባችሁ እሱን አላውቅም። እኔ እንጃ መምህር።
አይደለ? አይ ስሙ አብርሃም የሚለው ስም ከወጣ ከሆነ ሰው የመጣ መንፈስ ነው የሚሆነው።
ተልኮ ነው። አዎ መንፈስ እሷ ላይ ተልኮ ነበር።
አዎ ያ መንፈስ ነው የሚሆነው።
በዛ ገብቶ ነው። አዎ አዎ በዛ የገባም ትክክላ
ስለዚህ የደብተራ መንፈስ ነው የሚሆነው። ምክንያቱም አይደለ? አዎ የደብተራ መንፈስ ሲሆን ምን ያደርጋል? ሰው ላይ እንደዚህ አይነት fake ይሰራል፣ ይገለጣል።
ትክክል። እሱ አልተገለጠም።
አይደለም እንደዚህ አይነት ስራ በመስራት ህዝቡን ይሰበስባል።
ስራ አዎ ትክክል ትክክል። አዎ ብዙ ነው።
አዎ
በቃ ንብረትም ሁሉ ይሰበስባል። ምን ይላል በቃ ብዙ በቃ ምንም የማይሰበስበው ነገር የለም።
ገንዘብ፣ እህልስ ታከማቻላችሁ
በቃ አዎ አዎ አከማችተን ነበር መምህር፣ በጣም አከማችተን ነበር። ግን ለነዳያን በቃ በየገዳሙ ተሰጠው ነገር የለም አሁን።
አይደለ? ይሄ ነው ትልቁ ስራቸው። አሁን እህል የሚያከማቹ ከሆነ ነገ ድርቅ ይገባል ወይም በዝክር ሰበብ የተለያየ ነገር እየተባለ እህል ይከማቻል።
አዎ አዎ እንግዶች ይመጣሉ ነገ። በጦርነቱ ሰዓት ጊዜው ስላለቀ ጊዜው አልቋል ነው ደግሞ በብዛት ጊዜው አልቋል ነው።
ጊዜው አልቋል።
ጊዜው አልቋል ነው። ባለቀ አሁን እንግዶች ሲመጡ እንግዳ ተቀባዮች ናችሁ እናንተ ነው የተባልነው።
አዎ
እንግዳዎች ተቀባዮች ናችሁ፣ የድንግል ማርያም እንግዳ ተቀባዮች ናችሁ ተብለን ነገር በቃ ልብስም ምንም ሁሉ ነገር ተሰብስቧል።
አዎ።
በቃ ያልተሰበሰበ ነገር የለም። ይሄ ነው ታሪኩ።
ብዙ ናችሁ? ስንት ትሆናላችሁ?
ኧረ በጣም ብዙ ነበር፣ 30 ምናምን አካባቢ እንሆን ነበር።
ትዳርስ ያላቸው እንዴት ነው የሚሆኑት ሴቶች?
ትዳር ያለ
የማትወጡ ከሆነ ቤተክርስቲያን የማይሄዱ ከሆነ ትዳር ያላቸው ሴቶች ወይም ትዳር ያላቸው ወንዶችስ?
አሁን በብዛት ይሰራሉ።
እሺ።
የተወሰነን ሴቶች ሁለት ሴቶች ነው በጣም አሁን ባለፈው የነገርኩህ ማለት ነው።
አዎ
እሷና እኔም በብዛት የምናገለግለው ቤት ሌሎቹ ያው ስራ ይውላሉ።
ወጥተው ስራ ይሰራሉ።
አዎ ገብተን ሁሌ ይገባሉ።
ስራው ውሎ ይመጣሉ። የተፋቱ አሉ። ተፋቱ ብላቸው
አዎ የተፋቱም አሉ።
ትዳራችሁን ፍቱ፣ ጊዜው አልቋል፣ እኔ ጋር ተሰብሰቡ ብላችኋለች።
አዎ ብላለች እንደዛ ከእህትም ጋር ከእኔም ጋር ተለያይተናል፣ ከወንድም ጋር ከቤተሰብም ጋር ግማሹ በቃ አሁን የቀረው በቃ የተወሰነ ሰው ነው አልቋል። በቃ ሄዶ ሄዶ አልቋል ሰው ማለት ነው። ግማሹ እየጠረጠረ ግማሹ እያለ መጨረሻ ላይ
በምን ተነቃባት? መጨረሻ ላይ በምን ተጠረጠረች? ምንድን ነው ሲያስነቃት?
መጨረሻ ላይ እንትን ነው ይሄ በጀሪካን ቄደር ተጠመቁ ተባለና አዘጋጀች።
እሺ
ከሱ ማፍሰዣ ነው። ከዛ ለአንዱ ወንድማችን አሁን ባለፈው እንደውም ወረቀት ስጭልኝ ብሎኛል እሰጣለሁ።
እሺ
አሁን ለሱ በራእይ ተገለጸችለትና መልእክት ነገረችው እመቤታችን፣ ይሄ እንዳትቀመጡ እንዳትጠመቁ ይሄ እንዳትጠመቁ ይሄ መተት ነው።
እሺ። እመቤታችን ነች መልዕክት ተናገር ያለችኝ ብላ የምትለዋ ሴትዮ ይሄን ማርያም አዛለች ብላ ልታደርጋችሁ ስትል ለእሱ ደግሞ ሌላ ራእይ መጣ።
አዎ ሌላ ራእይ መጣ። ሱባኤ ለፋሲካ እንትን ሲል ሱባኤ እንይዛለን እኛ ተባባልን። ሱባኤ እንይዛለን መጀመሪያ ጾም እንጾማለን አለ። በቆሎና በእንትን እንጾማለን የእመቤታችን የስደቷን እንጾማለን አለ። እንደዛ ጾመን አናውቅም። ከዛ ወዲህ ነው እመቤታችን ፍንጭ ያሳየችን በበሶና በቆሎ ጾመን። ከዛ እኔ ብቻዬን ብላ እሪ አለች እሷ። እኔ ብቻዬን እንዴት እንጀራ እበላለሁ እኔ በሽተኛ ስለሆንኩ ምናምን አለች። በቃ ይሁንም እንጂ እኛ ቁርጥ ብለን እመቤታችንን ጾም ይሄን አመት ስንጾም በእንጀራ ነው እንጂ በጥሬና በበሶ ጾመን አናውቅም። ከዛ እሪ ስሪ እኛ ጭክን ብለን እመቤታችን ስደቷን በቃ እንደዚህ ነው የምንጾመው ብለን ስንል ትንሽ ፍንጭ አሳየችን። ያን እንደዛ ስንጾም ማለት ነው።
አጋንንቱ እየሸወዳችሁ እንደነበረ አወቃችሁ።
አላወቅንም ትንሽ ነው ፍንጭ ገና የተሰጠችንና ለዛ ለወንድማችን ይሄን ቄደር እንዳትጠመቁ እዚህ ቁጭ ብሎ እንትን አጋንንት የሚጠራ ሰው አለ ብላ ትለዋለች።
አዎ አዎ አዎ
በህልሙ ማለት ነው። ጸሎት ያደረግ ተናግረዋለች በህልሙ። እዛ ይሄ ጀሪካን ላይ ንስሐችሁን ጻፉና እመቤታችን ጋር አስቀምጡ ስትለን ሁሉም እየጻፈ እዛው እመቤታችን ጋር ያስቀምጣል። እዛ ጀሪካኑ ላይ ግን አሁን አስቀምጡ ስትለን እምቢ አለን። ሁላችንም አናስቀምጥም አለን።
አዎ
አናስቀምጥም ስንል እንዴት አለች፣ ደነገጠች እሷ።
አዎ።
ለምን እንደዚህ ታደርጋላችሁ ምናምን። ከዛ መጠራጠር ጀመረን። እንጠራጠር እንዴት እንደዚህ ትሉኛላችሁ እንደዚህ ብላ እንትን አለች። እሷ ኃይለኛ ናት። ሁላችንም ፈርተን
አጋንንቱ ሲነሳ በጣም ታስቸግራለች።
አዎ ምግብ አዎ ይበላል፣ አዎ ትበላለች፣ አዎ ተቀይሮ ነው የሚበላ።
ምግብ ያስበላታል ያስበላታል። ራሱ ተቀይሮ መንፈሱ ተቀይሮ ምግብ ያስበላታል።
አዎ አዎ አልበላሁም ነው የምትለው እሷ።
ከዛ ራሷ ስትሆንስ አልበላውም ትላለች።
አልበላሁም ትላለች። በቃ እንሰራለን በቃ አስሬ ያንንም ነው የሚያዘው ይሰራል። በቃ ምግብ የፈለገውን የተቀያየረች እሷ እሱ ነው የሚበላው ምግቡ። እዛ
ስለዚህ እናንተ ስልክ እንደዚህ ስትነቁባትና አንዳንድ ነገሮችን ስትቃወሟት አይሆንም ስትሏት ምን ስልት ቀየረች?
ምንም አልቀየረችም፣ መደንገጥ ጀመረች። ከዛ ወዲያውኑ በቃ መድኃኒዓለም ቀን ነው መንፈሱ ተያዝኩኝ አለች። እሷ ወጣ ብላ ነበር፣ መንፈሱ ተያዘ። እኛም ጸሎት ስናደርግ በቃ መድኃኒዓለም ዋንጫው ሞላ ብሎ እሪ አለ እንትኑ አጋንንቱ። ግማሹም በእኔ ላይ ገባ፣ ግማሹ የበለጠው በእሷ ላይ ነው።
እንዳለ አነሳ።
የተጎዳች ናት ያቺ መንፈስ የተያዘላት እህት ተያዘ።
የእሷ መንፈስ ነው የተያዘው፣ የወይንሸት መንፈስ። የወይንሸት መንፈስ ተያዘና ጮኸ። ብዙ ነገር እንትን አለ፣ ብዙ ነገር እንትን አለ። መድኃኒዓለም ብላ ወጥታ ነበር እሷ። ስትመጣ በቃ ተደነጋገጠች፣ በቃ ደነገጠች። መንፈሱ እንደተያዘ አወቀች። ዋንጫው ሞላ። በቃ መድኃኒዓለም ብሎ ፈረደብኝ ብሎ በቃ እዛ 2 ወር ነው ምናምን በዛ አወቅን፣ እንዳወቅን አወቀች። በቃ እቃውን በሙሉ አውጥተን ለገዳም ነው የምንሰጠው አለ ልጁ። ነበረን ልጁ ሁላችንም አለን። በቃ ስጡ አለች። እኔ በሽተኛ ነኝ።
ምንድን ነው የነቃችሁት? በቃ ዋናው ትልቁ ነገር መንፈሱ እሷ ላይ ሆኖ እንደሚጫወትባችሁ ነው ያወቃችሁት።
አዎ አወቅን፣ በቃ በትክክል አወቅን።
ቁረቡ እያለ የሚያቆርባችሁ
አዎ ውሸት እንደሆነ ምናምን በቃ አወቅን። በቃ እኔ ራሱ በጣም ለማመን ተቸግሬ ነበር። ምክንያቱም ሙሉ ለሙሉ የእመቤቴ አገልጋይ ናት ብዬ ራሴን ስላሳመንኩት ማመን አቃተኝ፣ ከበደኝ በጣም። እና ለትንሽ ጊዜ ያህል ተቸግሬ ነበር ስለማመን ማለት ነው። እና እውነት ሆነ።
ያደረገሽ ምንድን ነው? ጸሎቱ፣ ስዕሉን ምንድን ነው በጣም እንድታምኝ ያደረገሽ? የበለጠ ሴትዮዋ ላይ እምነት እንድትጥይባት ያደረገሽ ምንድን ነው?
በቃ ለበረከት ስራው በጣም ቢያማት እንኳን ተነስታ ወገቧን አስራ እንጀራ ትጋግራለች። የእመቤታችን ጋር ስራ ትሰራለች። በቃ የእመቤታችን ዝክር ነው፣ እውነተኛ ዝክር ነው። በቃ ሞራል የሆነች በቃ እሱ ነው። በቃ እሷን ማገልገል፣ በቃ እሷን አገልግል
ትኩረት የምታደርገው ማዘከሩ ላይ።
አዎ በቃ እና እሷ እንደዚህ ሆና እንኳን እመቤቴን እያገልገልች እኔ ጤነኛ ሆኜ ለምንድን ነው እንደሷም አልሆነ ብዬ የበለጠ ዝክሩ ነው እኔ የሳበኝና ፍቅር ያሳደረብኝ እመቤቴ። ውስጤም ራሱ ውጭም እያለሁ እመቤቴን ማገልገል እወድ ነበር፣ ውስጤ ነበረና ምኞቴ የተሳካልኝ ብዬ ነው እኔ እርግጠኛ ሆኜ ላምናት የቻልኩት ማለት ነው።
ገንዘብ ከውጭ የሚልኩላት ሰዎች አሉ?
ኧረ የለም በፍጹም።
እዚሁ ነው።
በቃ እዚሁ ነው የሚሰበስበው።
ያ ሁሉ የሚከማቸው እህል ከየት የመጣ ነው? ሀብታሞችን አጥምዳለች።
ኧረ አላጠመደችም። በቃ እመቤቴ አላውቅም፣ እኔ አላውቅም መምህር እንዴት እንደሚሰበሰብ እኔ አላውቅም።
አይደለም?
አዎ እና
አይ ዝም ብሎ ከየትም ሊመጣ ስለማይችል።
ትክክል። እና
አሁንስ ከዛ እንዴት ወጣችሁ ታዲያ? እንዴት ተበታተናችሁ?
በቃ ሁሉም ሄደ፣ በቃ ሁሉም ሄደ፣ ተበታተነ።
አወቀ ገብቶት።
ገብቶትም በቃ አልፈለገም፣ ዝም ብሎ በቃ።
አብዛኞቹ መንፈስን ማዳመጥ የሚወዱ ናቸው። ለምሳሌ እንዲህ ብሏል አጋንንት እንዲህ ብሏል እያሉ
አጋንንት አይደለም እኮ መምህር፣ የእመቤታችን እንትን ነው፣ መልእክተኛ ነኝ ነው ያለው።
እኮ አጋንንት ነው ግን።
ግን አጋንንት ነው።
እሱን ነው እኮ
እሱ የተናገረውን እንቀበላለን እኛ።
አዎ ግን በትምህርቱ ባስተምረው በትክክለኛ እኔም ሳስተምር በስላሴ ኃይል ተይዞ በእግዚአብሔር መንፈስ ተጠፍሮ ምን አደረካት ይህችን ሴትዮ፣ የት የት ቦታ ላይ አሰቃየሃት፣ ምንድነው እድሏን የዘጋኸው ሲባል ህይወቷ ላይ እንዲህ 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 አድርጌያለሁ ሲል በስላሴ ስም ታሰር ውጣ፣ በኢየሱስ ክርስቶስ ስም ሲኦል ግባ ተብሎ የሚሸኝ መንፈስ እንጂ ከእመቤቴ ተልኬያለሁ ብሎ ሚካኤልና ገብርኤል የት ሄደው ወይም ደግሞ እመቤታችን ቅዱሳን የት ሄደው ነው አጋንንት ከእግዚአብሔር ተልኮ መጥቶ የሚያገለግለው?
ይሄን አላስተዋልንም እኛ። በቃ አይምሯችን ደንዝዟል፣ ተይዟል አይምሯችን።
አሁን ከአጋንንትና ከሚካኤል ወይም ከአጋንንትና ከሰው የት ይበልጣል? እውነት ሚካኤል ለሰው ተገልጦ ይሄን ይሄን በላቸው ማለት ይቀላል ወይስ ለአጋንንት ተገልጦ ይሄን ይሄን በላቸው ማለት ይቀላል?
ለቅዱስ ሚካኤል ማለት
አይደለም? ይቀላል። ስለዚህ አንድ አጋንንት ጭራዬ ተነቅሏል፣ ቀንዴ ተነቅሏል፣ አሁን ወደ ሰው ባህሪ እየተቀየርኩኝ ነው ብሎ በሚላችሁ ሰዓት እናንተ ምንም እውቀቱም ወንጌል የሚያስተምር የለም እዛ ውስጥ?
ምንም የለም። በቃ ምንም፣ በቃ እኛ ደንዝዘናል እኮ መምህር፣ ፈዘናል እኮ፣ አይምሮ የሚባል ነገር የለንም።
አትጋብዝም ሴትዮዋ ምንም ነገር የዋሃን ብቻ ናቸው እንዳለ።
ምንም ነገር የለም። በቃ ዝም ብሎ ነው በቃ እንትን የምንለው፣ በቃ እንደዛ ነው የምንለው።
አሁንስ በምን ሁኔታ ላይ ነው ያለሽው? እስቲ ነገር እንዴት ነው ኑሮ? በጣም ከባድ ነው በእርግጥ። እንዴት ነው እስቲ?
እኔ አሁን እዛው ነው ያለሁት።
እዛው ማለት ሴትዮዋ ከወጣች በኋላ ያልተበተናችሁ ሰብሰብ ብላችሁ ያላችሁ ህብረት?
ትንሽ አንድ አራት ምናምን ብንሆን ነው ያለ ነው ማለት ነው።
እሷ የለችም አይደል?
እሷ የለችም።
እንዴት ወጣች?
በቃ መድኃኒዓለም አይ ቤት ኪራይ በቃ ወጣች።
ብድግ ብላ ተነስታ ሄደች።
ቤት ኪራይ ውጪ ተባለች እና ወጣች።
በእሷ ምክንያት የተሰበሰባችሁት?
አዎ።
ግን እሷ ስትወጣ እናንተ ያልተበተናችሁት በጸሎት ለመበርታት ነው ወይስ መሄጃ ስለሌለ ነው?
መሄጃም የለም መምህር። እና ደግሞ በቃ በጸሎትም እንበረታለን ብለን ነው።
አሁን ምን ሁኔታ ላይ ነሽ? እዛ ነው ያለሽው?
አሁን እዛ ነው ያለሁት።
ቤት የለም፣ ስራ የለም፣ ኑሮ የስራ ሞራልሽ ራሱ ወድቋል።
ቤት የለም፣ ስራ የለም፣ ኑሮ የለም።
ምክንያቱም 7 ዓመት የቀን ስራ ሰራሽ።
አዎ ትክክል መምህር።
ከዛ ደግሞ 7 ዓመት ሴትዮዋ ጋር ደግሞ ቁጭ ብለሻል።
እንደገና 7 ዓመት እንደገና እሱ ጋር የሚመጣ ደግሞ መለኩሴ ነበረ። አሁን እሱ ጋር ደግሞ ከእሱ ጋር ደግሞ እንትን ቤት አለ ሲለኝ ደግሞ እሱ መነኩሴ ናቸው ማለት ነው እንግዲህ ትልቅ አባት ናቸው ብዬ ተክልዬ ዋሻ ተቆንጆነ እዛ ሄድኩኝ። እዛ ሄድኩኝ። እሳቸውም እንደዚሁ ጥሩ አይደሉም።
ከእሳቸውም ጋር በቃ ብዙ ፈተና ደረሱብኝ። እሳቸውም በቃ መነኩሴ የሚባል እስከምጠላ ድረስ ከእሳቸውም ጋር ተለየው። በቃ አብሬያቸው አልኖርም። እነሱም እንደዚህ ልጆች እናድናለን እያሉ ጸበልተኞች፣ ጸበል አጥማቂ ናቸው እሳቸው።
ድፍትርና ውስጥ የገቡ ናቸው።
አዎ፣ ድፍትርና ውስጥ የገቡ ናቸው።
ምን ያደርጋሉ? ቅጠላ ቅጠል ወይስ ድግምት ምንድን ነው የሚያደርጉት?
አዎ፣ እንደዛ ነው የሚደግሙት። እሱን ነው የሚጠሩት መንፈሱን።
በትክክል በገሃድ እሱ እንደሚጠሩ ይታወቃል።
አዎ፣ ደብተራ ናቸው። ከእሳቸውም በቃ እዛው እያለን ነው እኔ ጥያት በቃ ብን ብዬ ከዛ ምን እንዳወጣኝ አላውቅም። ብን ብዬ እንትን ሰጠች። እኔ ባርቲ ምናምን በምናምን የተሰራ ህጣን ነው ብላ ሰጠችኝ። ቤታችሁ አጭሱት ብላ ማለት ነው። አሁን እሱን ቤቱ ያጨሰ ሁሉ ብን እያለ ወደ እሷ ነው የመጣው። እኔም አጭሻለሁ።
ከዛ በኋላ ከወጣችሁ በኋላ?
አዎ፣ እሷ ነው አይ፣ ገና ቤታችን እያለን። አሁን እሱን ስናጨስ ሁሉም ብን እያለ ከቤቱ
ከየቤታችሁ እንዳለ ብን ብላችሁ ወደ እሷ ጋር የተሰበሰባችሁት በዛ ዕጣን ነው።
አዎ፣ በዛ ዕጣን ነው።
መጥሪያ ነው ማለት ነው።
መጥሪያ ነው እሱ። እኔ እሷን በቃ ጨሪ ምንም ምን እዛው ጥያት ወጣሁ። በቃ እዛ በቃ አንድ ቀን አገኘኋት። መንፈሱ ገብቶብሻል፣ የሞት መንፈስ እየላከችብሽ ነው። በቃ እሷን ሁለተኛ ካገኘሽ ድንግል ማርያም ወይ እኔን ወይ እህትሽን ምረጭ ብላሻለች ሲሉኝ፣ እኔማ ድንግል ማርያም እንግዲህ እንደምታደርግ ታድርገኝ ብዬ፣ እሷንም የፈጠራት አምላክ እንደሚያደርግ ያድርጋት ብዬ በቃ ለአንድ ቀን አዳር ተለይቼ ማደር በጣም ይከብደኝ ነበርና ጨክኜ በቃ ተውኳት ተውኳት። በቃ ምን እንዳጨከነኝ አላውቅም። በቃ ድንጋይ የሆነ ውስጤ ማለት ነው። እና መምህር ከባድ ነበር ያለው ፈተና።
በጣም ይገርማል።
ህይወት አስቸጋሪ ነው መምህር።
እሳቸው ደግሞ እስቲ ይናገሩ። እሺ እኔ እህቶ ነች። እስቲ ያለውን ችግር እርስዎ ደግሞ የቀረውን እስቲ ይንገሩ እባክዎት። አይዞት አይዟችሁ።
እሷ እንደተናገረች መጀመሪያ እንደተናገረች
አይዞት ጮክ በሉና ቀስ ብለው እስቲ ያለውን ነገር እርስዎ ከሀገሩ ሲወጡ ያለውን ፈተና እስቲ ንገሩ።
እኔ መጣሁ ሰው ቤት ነው የገባሁት። ቤትም አላስቀምጥም ስሜን ማስቀይር
ስም ተቀይሮ ነው? ለምን ተቀየረ? እዛ ቤተሰብ የለዎትም?
እናትና አባታችን እንደሞቱ ነው የመጣን።
አዎ፣ እነሱ ሲሞቱ እኔ ላሳድግ ነው ያመጣው አጎታችን ማለት ነው።
እናትና አባታችሁ ሲሞቱ እኔ አሳድጋለሁ ብሎ አመጣችሁ። ከዛ ሲታመሙ ደግሞ ጠንቋይ ቤት ውሰጃቸው እያሉ ነበረ። ምንድን ነበር ህመሙ? የእርሶ ህመም?
እኔ ያው እንትን መተት ነው፣ ያው እነሱ ያደረጉበት መተት ነው። በእድላችን የተጠቀሙት።
እድላችሁ ተወስዷል ማለት የሁለታችሁ ነው።
ምንም እድል የለም።
አሁን የእነሱ ልጆች የአጎታችሁ ልጆች እድላቸው የእናንተ እድል ነው ማለት ነው።
ካናዳ ጋር ምናምን
የእናንተን ድፍን አድርጎ የእነሱን እድል ተከፈለ። ውጭ ሀገር ነው ያሉት።
አዎ፣ እዛ ነው ያሉት። ስሰራ ምንም ስራ የማያሰራኝም ሩጫ ቤት ነው የምመጣው። ቤትም በቃ ምግብ ሁሉ ምንም እንትን 6 ወር
ምን ይሰማዎታል? ህመሙ ላይ ምንድን ነው ትልቁ ችግሩ? ህመሙ
በቃ ምንም አላውቀውም። እኔ ከሰው ጋርም ያጣላኛል፣ አልስማማም ጭራሽ። ልብሴንም ብሬንም ጥዬ ነው የምወጣው ሰው ቤት።
ምንድን ነበር የሚሰሩት?
ሰው ቤት ስራ ነው የምሰራው።
ሰው ቤት ነበር የሚሰሩት። ገንዘቦትን ሳይቀበሉ ደክሞ ደክሞ ጉልበቶት ፈሶ ከዛ ገንዘብ ሳይቀበሉ ይወጣሉ። ተጣልተው ነው የሚወጡት።
አዎ በቃ ተጣልቼ ነው የምወጣው። ግን ሰዎች የእግዚአብሔር ስለሆነ ነው እንጂ ሌላ ቢሆን ወይ ይገሉኝ ነበር ወይ አንድ ነገር ያደርግ ነበረ። ግን ምንም እግዚአብሔር ይጠብቀኛል።
ጸበል ቦታ ሲሆኑ የተጋለጠ መንፈስ አለ?
ምንም የተጋለጠ የለም።
የተጋለጠ የለም። ይጮሃል ግን?
አይጮህም።
አይጮህም። ግን መተት እንደሆነ በምን ታወቀ? መተት ያው እድል
መንፈስ ጸበል ቦታ እንደዚህ ብሎ ተናገረ።
እድላችሁ ተወስዷል። ቤተሰቦቻችሁ ላይ የሚመለክ ነበረ? እዛ እናትና አባቶቻችሁ ጋር
እንዴ አዎ፣ እኛ አናውቅም እንጂ አለ በልጅነታችን እሱን ነው እኔ ምንም አላስታውቅም።
የሚያስታውሱትን እስቲ ንገሩ።
ጫት ይቅማሉ ወዳጃ ምናምን የሚባል ነገር ትንሽ ትንሽ ሌላ ምንም
ወዳጃ ያደርጋሉ፣ ጫት ይቅማሉ።
ያጓራሉ። አያታችን መልኩ ሳይሉ እንደዚህ ምንም እንትን አትልም፣ አያምኑም።
አሁን የት ነው ያሉት እርስዎ?
እኔ ጊዮርጊስ ጸበል ቦታ ነው።
ጸበል ቦታ ነው ያሉት።
አዎ፣ አንድ የተባረከ ሴት እዚህ ዝክሩ ጋር አግኝተናት እሷ ለምኝልኝ ብላት ብያት እሷ ከሆነ የተዋወቅነው እሷ
አስጠግተውት ነው ያሉት። ስንት ዓመት ሆኖት እዛ?
6 ዓመትሽ ነው አሉኝ።
ከእህቴ ጋር ተገናኘሁ 6 ዓመት።
ይሄን ያክል ዓመት አስጠግቶ የሚያኖር ሰው እግዚአብሔር የባረከው ነው።
አዎን እግዚአብሔር የባረከው ነው።
ጸበል ቦታ ነው ገባኝ። እሱ
ሴትየዋ ሞታለች።
ደርሶ ነው እንትን ብሎ ሄዱት
እና ለምኝልኝ አልኳት፣ ለመነችልኝና እዛ ገባሁ።
እህልስ ምግብስ ታዲያ እንዴት ነው የምታገኙት?
ምግብን እየለመንኩ ነበር።
እየለመኑ ነው የሚያገኙት?
አዎ። እሷን እሱንም ጠይቂልኝ አልኳት። እሺ ብላ ጠየቀችልኝ። ደስ ባይላቸው እሱን ይዤ መጣሁ። እሱን መገብለሁ።
እሷ እህቶ የነበረችበት ቦታ ላይ ያለው ሁኔታ እንዴት ያዩታል? የተንገላታችሁ እውነት መስሏት የእመቤታችን ስራ የእመቤታችን ተአምር መስሏት የሄደችበትን ነገር እንዴት ያዩታል? ጊዜው መባከኑ።
እኔ ከመጀመሪያ ምንም እሺ አይለኝም፣ አልቀበለኝም። በግድም ለምን ስለ ምንም እምቢ አለኝ። ያጣ ምንም አልቀበላትም። እኔ አንዴ ዝክርንም እበላለሁ፣ አንዳንዴ ደግሞ አልበላም። እህቴ ደግሞ በግድ ካልበላሽ ብላ አንቺ የእመቤት ዝክር የእመቤታችን ዝክር ነው ይሻልሻል እምቢ እያለች በቃ እንትን ትለኛለች። እኔ ግን ምንም አልቀበለኝ እምቢ አለኝ።
ውስጡ አልተቀበለውም።
አዎ ውስጤ አልቀበለኝም፣ ግን እሷን እወዳታለሁ። በአንድ በኩል ደግሞ አልቀበለኝም እምቢ አለኝ በቃ። ከዛ ብር ሰርቃለች ብላ ያልወሰድኩትም በሩን ቆልፋ ሄዳ እንጨት ሊያመጡ ሄዱ። በሩን ቆልፋ ሄዳለች። ከዛ ብር ሰርቃለች ብላ ነገረቻት። ከዛ እኔ ምንም አልወሰድኩም፣ በሩንም አልከፈትኩም። በዚህ ነው እንግዲህ ተጣልተን የወጣነው ከእህቴ ጋር።
በመሀልም ግጭት ፈጥሮባችሁ ነበር ማለት ነው።
ለማስወጣት ብላ።
አዎ ለማስወጣት ብላ እኮ አንቺ ከዛ እንድትወጪ
የሌለባትን አመል እሷ አሁን ግን መስራት ስለማትችል ደካማ ስለሆነ አልፈለገቻትም፣ ስራ ስለማትሰራ ማለት ነው። እና ብር ወስዳለች የሌለባትን አመል እንዴት ትወስዳለች ብዬ እኔ በጣም ጠየኳት። እሷን እኔ አልወሰድኩም ብዬሻለሁ አልወሰድኩም ስትለኝ ድንግል ማርያምማ አትዋሽም ብዬ እንደውም እኔ እሷን ኮነንኳት። እንደውም ንስሐ ገብቻለሁ አባባሌ ማለት ነው።
አሁን ትልቁ ዋናው ትልቁ ችግር እርሶም ሰው ጋር ተጠግተው ነው ያሉት። 6 ዓመት ሙሉ እየለመኑ ሰው ጋር ተጠግተው ነው ያሉት፣ ጸበል ቦታ ማለት ነው። እህታችንም ደግሞ አሁን ታሪኳን ስትነግረን የነበረችው እህታችን ደግሞ 7 ዓመት ከእድሜዋ ላይ በከንቱ ባከነ፣ እመቤታችን ያገኘች መስሏት ሕይወቷ ባዘነ እና እስቲ አሁን ምዕመናን ይሄን ነገር እየሰሙ ነው። ምንድን ነው መጀመሪያ ህዝቡ እንዲያደርግላችሁ የምትፈልጉት? እንዴት ይርዳችሁ ህዝቡ? ትልቅ የተቸገራችሁትን ነገር ንገሩን እስቲ።
እኛ ትልቅ የተቸገርነው ማደሪያ ነው፣ የአንገት መግቢያ በቃ የአንገት መግቢያ ማደሪያ በቃ ቸግሮናል። ወዴት ሄደን እንደር? በቃ ማደሪያ በጣም ነው የቸገረን ከሁሉም በላይ ማለት ነው።
ዋናው ትልቁ ችግር ምንድን ነው?
ማደሪያ በቃ ማደሪያ የለንም። ያው ምግብም አስፈላጊ ነው፣ ግን የአንገት መግቢያ ካለ ቤት
እሱ ስለሌለ ነው እዛ group ውስጥ ሄደሽ ቁጭ ያልሽው፣ ሰዎች ከተሰባስባችሁ ቁጭ ያልሽው።
አዎ ማደሪያ የለኝም።
አሁን ከእህትሽ ጋር ከእሳቸው ጋር ሆነሽ ስራ መስራት የምትችይበት፣ ለምሳሌ ከዚህ በፊት የቺፕስ መጥበሻ ማሽን ገዝቼ የሰጠኋቸው አሉ፣ ቤት የተገዛላቸው አሉ እና ዋናው ማደሪያ ነው። ከዛ ደግሞ ስራ መስራት ትፈልጊያለሽ።
አዎ በጣም እፈልጋለሁ።
ይሄንን ብታደርጊ 7 ዓመት ሙሉ ድንዝዝ ብሎ የነበረው ሰውነታችሁ ይነቃቃል ብዬ አስባለሁ።
አዎ መምህር ልክ ነው።
ስራ ምንም አልሰራሽም አይደል? አሁን የስራ ሞራልሽ እንዴት ነው?
እንጃ መምህር፣ አሁን ምንም በቃ ስራም ሲጀምር ነቃቃ እንደው እንጂ እግዚአብሔር ይመስገን።
አደንዝዟችሁ ነበር አይደል?
አዎ በቃ ደንዝዘናል። ምንም በቃ አይምሮ የሚባል ነገር የለም። በቃ አሁን በቃ ሰርቶ መለወጥ ነው የምፈልገው። እግዚአብሔር ይረዳኛል ብዬ አስባለሁ። ኢትዮጵያ ሕዝብ እንዲረዳን ነው የማስበው። ቢረዳን ደስ ይለኛል። ይሄን ነው የምለው መምህር።
መልካም፣ እግዚአብሔር ያክብርልን። የእኔ ዩቲዩብ ተመልካቾችም ሆኑ ይህንን ቪዲዮ ያያችሁ ማንኛውም ዩቲዩብ ላይ አባል የሆናችሁ እንግዲህ እመቤታችን ቅድስት ድንግል ማርያምን የሚወድ በሙሉ ከዚህ በኋላ የማስተላልፈው መልእክት በደንብ ታዳምጣላችሁ። እንግዲህ ምዕመናን እስካሁን ድረስ እየሰማችሁ የነበራችሁት እጅግ በጣም የሚያሳዝን ነው። ስለዚህ ከዚህ በኋላ እህታችን ጎዳና ላይ ከምትወጣ እንዲሁ 7 ዓመት ተንከራታ እንደገና ሌላ 7 ዓመት ደግሞ በዚህ ሴት አጋንንት ባደረባት ሴትዮ ቤት ባሪያ ሆና ኖራ ተቸግራ ተጎሳቁላ እህቷም ታማ ምንም ለቁም ነገር እንደው ዓመት በዓል በመጣ ቁጥር አዲስ ዓመት ወይም ደግሞ እንደው ፋሲካ በመጣ ቁጥር እንኳ ራሱ እናንተ የምታሳልፉትን ህይወት አስቡትና እንደዚህ አይነት ህይወት ውስጥ ያሉ ሰዎች ደግሞ ከማን ጋር ምን አይነት ሁኔታ እንደሚያሳልፉ ታስቡት። እና አሁን ለጊዜው ሁላችንም መተባበር አለብን። እኔ በተቻለ መጠን ተበታትነው በየቦታው የወደቁትን ለመሰብሰብ ጥረት እያደረኩኝ ያለሁት እግዚአብሔር እንደረዳኝ። እህታችንን ደግሞ ስሟንና አካውንቷን አሁን ከዚህ ቀጥሎ ጽፍላችኋለሁ። ራሷም ቁጥሩን በአንደበቷ ትናገራለች። እኔ ስሟን እጽፋለሁ። ያንን ወስዳችሁ በአካውንቷ ላይ እንደው ብትችሉ የቤት ኪራይ፣ እንደው ድስት፣ ባሊ የሆነ ነገር መግዣ አድርገን ቤት ውስጥ እኔ በተቻለ መጠን እንግዲህ መስገጃ ስዕል የትም ቦታ መውደቅ ስለሌለባቸው የአቅሜን ያክል አድርጌያለሁ። ምክንያቱም ወደ እናንተ ለማቅረብ ግዴታ እነዚህ ሰዎች በሆነ መስመር ውስጥ መግባት አለባቸውና እየጸለዩ እየሰገዱ እንዲቆርቡ መቁረቢያ ልብስ ወስደዋል። እናንተ ደግሞ ያቅማችሁን እንድታግዟቸው ወደ ተሻለ ቦታ እንዲደርሱ። ባለፈው አንድ እህታችን ከዱባይ ከአረብ ሀገር የመጣች እህታችን 6 የቺፕስ መጥበሻ ማሽን ገዝታ ለእያንዳንዳቸው አከፋፍላልኛለች። እኔ ለማግዛቸው እናቶች 10 እናቶች አሉ፣ ለእነሱ አግዛልኛለች። እግዚአብሔር አክብርልኝ፣ አመሰግናለሁ። በተጨማሪም እንደዚሁ ሌላ ያገዘች እህታለች። በእውነት ትልቅ ነገር ነው። ይሄ በጣም ትልቅ ትብብር ነው። ለጎዳና ልጆች ፍላሽ መግዣ፣ ቴፕ መግዣ ምናምን እያላችሁ የምታመጡ ሰዎች አላችሁ። እግዚአብሔር አክብርልን። ይሄ ትልቅ ነገር ነው። ግን ከሁሉ ደስ የሚለው ነገር መስገጃ የሚሰግዱበት የቤት ኪራይ ሳይጨነቁ ከፍለው ቆርቦ መጥተው እዛ ቤት ውስጥ አረፍት የሚያደርጉበት፣ እግዚአብሔርን የሚያመሰግኑበት፣ ስራ ሰርተው መጥተው ጎናቸውን የሚያሳርፉበት፣ ውሎ ውሎ ቤት ኖሮ ኖሮ መሬት አይደል የሚባለው። ስለዚህ ሁሉም ሰው ይሄን እዚህ ነገር ላይ ትብብር ብታደርጉና ባለፈው ወልደ ዮሐንስ ወንድማችን ቤት እንደገዛችሁለት እንደገናም ተጨማሪ አንድ እህታችን ደግሞ በአካውንቷ ላይ በጣም ብዙ የረዳችኋት እህታችን አለች። እሷም በእርግጥ በጣም ወደ 6 ነው ምናምን የሚሆኑ ቤተሰቦችን ይዛ በጣም ከባድ ችግር ውስጥ ነው የነበረችው። ግን እናንተ ከብዙ ነገር አውጥታችኋታል። አሁንም እንግዲህ ተስፋ እያደረገች ነው ያለችው። እግዚአብሔር በረዳኝ መጠን ታገሽ፣ አይዞሽ፣ ነገ ከነገ ወዲያ ውጪ ከዚህ ቤት እያሉ ተከራዮችም ከሚያባርሯት በጣም ብዙ መከራዎችን እያሳለፈች ያለች እህታችንን እየረዳችኋት እንደሆነ እያየሁኝ ነው። እንዲሁም የካህኑን ቤተሰቦች፣ በተለይ የካህኑ ቤተሰቦች እባካችሁ ገጠመኝ ቁጥሩ ስንት እንደሆነ ረስቼዋለሁ። እዛ ላይ ገብታችሁ ብትረዱ የካህን ልጆች ናቸው። የካህን ሚስት እንዴት አድርጋ ካህኑን በቃ ልጆቿን እንደ ድመት ነክሳ እንዴት አድርጋ እንዳሳደገች አይታችኋልና እባካችሁን እሱም ድጋሚ share አድርገዋለሁ ብትረዷቸውና ቤት እንደምንም ብለን ብንገዛላቸው ብዬ ተስፋ አደርጋለሁ እና እንደሚሆን ተስፋ አደርጋለሁ። ለወንድማችን ለወልደ ዮሐንስ እንዳደረጋችሁት ለሁሉም ሰው እንደምትተባበሩኝ ተስፋ አደርጋለሁ። አሁን ግን የሚብስባቸው እህትና ወንድሞቻችን አሉ። እነዚህኞቹን እናስቀድማለን ማለት ነውና ብትችሉ የቤት ኪራይ ያው በአካውንቷ ላይ ቀጥታ ወደ ራሱ አካውንት ነው የሚገባው፣ በስሟ ነው የሚገባው። አግዟት፣ የስራ ሞራላቸው ይነሳ። ወድቀው የነበሩ ሰዎችን ማንሳት በአሁኑ ሰዓት እውነት ትልቅ በረከት ነው። ማቴዎስ ወንጌል ላይ ምዕራፍ 25 ላይ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝምና ብሎ ይጠይቀናል። የት ተርበህ አየንህ፣ የት ተጠምተህ አየንህን ትሉኛላችሁ። እኔም ለእነዚህ ለታናናሾች ያደረጋችሁት ለእኔ እንዳደረጋችሁ ይቆጠራል። አስቡት፣ ልክ ለክርስቶስ እንዳደረግን የሚቆጠር ተግባር ነው። ልክ ለአምላክ እንዳደረግነው የሚቆጠረው ተግባር ላይ መሳተፍ ማለት ከመሰበክ በላይ ነው። ቁጭ ብሎ ጉባኤ ላይ ትምህርት ከማዳመጥ በላይ ነው በጎ ምግባራት ላይ መሳተፍ በእውነት። ስለዚህ እዚህ ነገር ውስጥ መሳተፍ አለብን። አካውንቷን ስትናገር እህታችን አዳምጠን እንመለስ።
እሺ፣ 1 0 0 0 4 5 4 6 8 8 8 4 1።
ስምሽንም?
ስሜ አስናቀሽ ከበደ ይባላል።
ምዕመናን ይህንን አሁን የሰማችሁት አካውንት የእህታችን አካውንት ነው። የቻላችሁትን ያክል ሰው እንደዚህ እንግዲህ ወደ 30 ምናምን የሚሆኑ እናቶች ናቸው፣ እህቶች ናቸው፣ ወንድሞች ናቸው። ትዳራቸውንም ስራቸውንም ትውት አድርገው አጋንንት የሚያወራውን ነገር ሰምተው የተበለሻሹትና ሰይጣን በስላሴ ኃይል ተይዞ ወይም በክርስቶስ ኃይል ተይዞ ወደ ሲኦል ይሸኛል እንጂ ቁጭ ብሎ ከሰው ጋር አያገለግልም፣ እንዲያውም አያዝም።
እና ይሄ በጣም ከባድ ጉዳት ነው። እንግዲህ ክፍል አንድ ይሄን ይመስላል። ክፍል ሁለት ላይ ደግሞ እጅግ በጣም ብዙ ጉድ ነው የምትሰሙት። ማለት ተሰምቶ የማይታወቅ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ even ዛሬ mass media ዎች ስላሉ፣ ማህበራዊ ድረገጾች ምናምን ስላሉ ሰማ ነው እንጂ በፊትም ነበረ ብዬ ነው የማስበው። ግን ነበረ ሲባል እንደዚህ አይነት ነገር እንዳለ ብዙ ሰው አይረዳም። ባለቃልቻዎች፣ ውቃቢዎች፣ ባለዛሮች እንዴት ትውልዱን እንዳበለሻሹት፣ በተለይ የሴት ደብተራ፣ የቡዳ መንፈስ ያለባቸው፣ የሚሰልቡ ሰላቢ መንፈስ ያለባቸው ሰዎች መንፈሳዊ በሚመስል ሰበብ ህዝቡን ሰብስበው እንዴት አድርገው እንደሚቀራመቱት፣ ይህንን ህዝብ ደግሞ በማርያም ስም በቅዱሳን ስም አስመስለው ሰብስበዋቸው ወደ አጋንንት ማህበር፣ ወደ ጅቦች ማህበር፣ ወደ ተለያዩ አላስፈላጊ የሆኑ ቆሻሻ የሆነ ቦታ ላይ ወስደው የዛ ማህበር ወይም ደግሞ አላስፈላጊ የሆነ ዓላማ ስራ አስፈጻሚዎችና ጉዳይ አስፈጻሚዎች ከነ ስልብናቸው ማለት ነው። ተሰልበውም አይምሯቸው ተወስዶም ገንዘባቸው ተወስዶም እድላቸው ተወስዶም ጊዜያቸው ተዘርፎ እድሜያቸው ሁሉ ነገራቸው ተወስዶ እንደገና ደግሞ ከንቱ የሆነ ኑሮ የሚኖሩበት ሁኔታ ላይ ነው የሚገኘውና comment ስትጽፉ በማህበር ውስጥ ያላችሁ የነበራችሁ ሰዎችም comment ጻፉ። Even ይህን የሚመስል ሌላ ማህበር ላይ ያላችሁ ሰዎች እነዚህ ሰዎች የሚያወሩት ነገር ተመሳሳይ ከሆነ እኛም ማህበር ውስጥ እንዲህ እንዲህ የሚባል እንዲህ እንዲህ የሚባል ቦታ ላይ ብላችሁ መጻፍ አለባችሁ። አሉ በጣም ብዙ፣ ስም መጥቀስ ስለሚከብደኝ ነው። በጣም ቁሽሽሽ ያለ አካሄድ የሚሄዱ አጋልጣለሁ፣ አመጣለሁ። አሁን ይህን ሲሰሙት እራሳቸው እዛ ማህበር ውስጥ ያሉ ሰዎች ይነቃሉ። አሁን እነዚህ ሰዎች እንግዲህ ገጠመኝ ሲሰሙ፣ ሌሎችም የመናፍስትን አሰራር ሲሰሙ እጅግ በጣም እየገረማቸው መጥተው ነው እንግዲህ እንደዚህ ነው እንዴ ያሉት፣ ገርሟቸው ማለት ነውና የመናፍስት አሰራር ረቂቅ ነው ብዬ የምናገረው ለዚህ ነው። እንደገና ደግሞ ብዙ ስለ እሷ አታውራ ትላላችሁ በብዛት አገልጋዮች፣ ምዕመናን፣ የዋህ ጨዋዎች የሆናችሁ። እኔ ይሄንን ነገር ባለማውራቴ እንዲያውም ይፈረድብኛል። ይሄን ባለማውራቴ ይፈረድብኛል። ለምን ብትሉ እነዚህ ሰዎች ማን ያውጣቸው? እነዚህ ሰዎች ማን ይንገራቸው? ማን ያንቃቸው? እኔ ካልተነፈስኩ፣ እናንተ ካልተነፈሳችሁ፣ የገባውና የነቃ ሰው፣ የታመመው፣ እዛ ጉዳት ውስጥ የነበረ ሰው ካልተናገረው ማን ይሽ እንዴት ብለው ይወጡ እነዚህ ነፍሳቶች? ለዘመናት ሲያደቅ የነበረ፣ ለዘመናት ሲጎዳ የነበረ መንፈስ፣ መምህራን፣ ቴዎሎጂ የተመረቀ መምህር ነው ይሄንን የሚናገረው የሚያጋልጠው። እነሱም ያየው እያየናቸው ነው። መንፈስ የለም፣ አጋንንት የሚባል ነገር የለም፣ የለብህም፣ ምንም የለብህም አንተ ላይ ብሎ እስከ ማለት ድረስ ደርሰዋል። ያው ትሰሙታላችሁ።
ሰው ሁሉ ይፈወሳል። እንዲያ ከሆነ እግዚአብሔር ተመልከቱ፣ ጋኔን ትዳር እምቢ ብሎኝ አባቴ ገርግር አለብሽ፣ ትዳር እምቢ ብሎኝ አይነ ጥላ አለብሽ። በጊዜ ብታገቡ ይሻላችኋል፣ ገርግር እያላችሁ የምትጃጃሉ። እኔ እውነቴን ነው። ቀድሞ እምቢ ብላችሁ እምቢ ስትሉ ኑራችሁ እድሜያችሁ አለፍ ሲል ገርግር፣ ይህ ነውር ነው በእውነቱ። ጋኔን የለባችሁ፣ ራሳችሁ ጋኔን እንዳትሆኑ። ልክ እኔ አጋንንት አለብኝ አትበሉ። አዛኘን።
በጣም የሚያናድደው ነገር ይሄ ነው። የሚያበሳጨኝ ነገር ይሄ ነው። ሰው በመናፍስት አሰራር ተጠምዶ ተቆላልፎ ተቀምጧል። እያመለከው በትክክል ጠቋሩም፣ አዳልሞቴውም፣ ወሰንጋላ፣ ፋብኮ፣ ፈደመናውም፣ ታዬ ከራማውም፣ ቦዠም፣ አርሜት፣ ሙየት፣ አይናስ ምናምን በየብሔሩ ቆላልፎ ይዞት መከራውን እያየ በዓላት በመጣ ቁጥር እየገበረለት የለብህም ሰይጣን ዝም ብለህ ኑር። ትልልቅ መምህራን በህዝቡ ዘንድ ተወዳጅ የሆኑ አባቶች በቴዎሎጂም በብሉይና በሐዲሳት መምህር ናቸው የሚባሉ ሊቃውንት ናቸው የሚባሉ አባቶች ራሳቸው አልገባቸውም። ገና ምንም ያወቁት ነገር የለም። ህዝቡ ምን ውስጥ እንዳለ እንኳን አልተረዱም። ዝም ብሎ ጥቅስ ደርድሮ የሆነ የሽምደዳ ነገር ብቻ ነው የሚመስለውና ለሽምደዳ ለሽምደዳ እውነት ብዙ መሸምደድ እንችላለን፣ ግን ያ አይደለም። የመናፍስትን ሴራ ማጋለጥን የመሰለ ነገር የለም። ለምን መናፍስት የሚሰሩትን ነገር ማጋለጥ ማለት ህዝቡን ማትረፍ ማለት ስለሆነ ነው። መንጠቅ ማለት ነው። ከዲያብሎስ እጅ ላይ ለቤተ ክርስቲያን ማስረከብ ማለት ነው። ስደቡን፣ ችግር የለውም፣ ውቀሱን። እናንተ የምትናገሩትና እኛ የምንናገረው ነገር አልተገናኝቶም ቢሆንም ግን በእኛና በእናንተ መካከል አንድ የሚሰራ የእግዚአብሔር መንፈስ አለ። እናንተም በበጎ ሕሊና ካሰባችሁት እኛም በበጎ ሕሊና ካሰብነው እጅግ በጣም ብዙ ነገር እንማማርበታለን። ከወንድም እናቶቻችን የተማራችሁትን አሁን ውሸት ነው ልትሉት ነው መምህራን፣ ይሄ ነገር አልኖራችሁትም፣ ዝም ብላችሁ ነው የምታወሩት፣ መንፈስ አይደለም ልትሉት ነው።
መንፈስ ሆኖ እንዴት እንዳሾራቸው ተመልከቱ። እድላቸው እንዴት እንደተጫወተባቸው። ለዚህ ነው ሁልጊዜ መንፈስ መጮሁን መለፍለፉን ብቻ ሳይሆን ማየት ያለባችሁ ምንድን ነው የሚለው ብላችሁ አዳምጡ። ካዳመጣችሁ በኋላ ህዝቡ ምን አይነት ህይወት ውስጥ ነው ያለው? አባቶች ስላጣ ቅድስና ህይወት ውስጥ ያሉ አባቶች፣ አጋንንትን የሚያስወጡ መምህራን፣ አጋንንትን የሚያስወጡ ጸጋ ያላቸው አባቶች ስለጠፉ እኮ ነው። አብዛኞቹ ህዝቦች የት ሄደው መንፈሱን ያስወጡት? ያለባቸውን ንስሐ መግባት ይፈልጋሉ፣ እምቢ ይላቸዋል። ቃሉ ማዳመጥ ይፈልጋሉ፣ አይምሯቸው ይያዛል። መመጽወት ይፈልጋሉ፣ እጃቸው ይያዛል። ማድረግ የሚፈልጉት የሃይማኖታዊ ስርዓት ውስጥ መግባት ሲፈልጉ ይያዛሉ። ለምን? ይመለክ የነበረ መንፈስ ነበረ፣ ለዘመናት ግብር የለመደ መንፈስ። ያ ለዘመናት ግብር የለመደ መንፈስ ደግሞ በደንብ እየዳበረ ያለው በደብተራ ነው። የሚገርመው በዛው እኛው ቤት ውስጥ ባለው ይሄውን ደብተራ እያወቁት መንፈስ የለብህም ብሎ ህዝቡን ያታልሉታል። ምን አለበት ማይክሮፎን ጨብጣችሁ እንደ አሸዋ የፈሰሰውን ህዝብ ብታጽናኑት፣ ቁስሉን ብታዩለት። ቁስል እኮ አለበት። በጣም እኮ የሚያሳዝን ህዝብ ነው። የሚሸት የነፍስ ቁስል ያለበት ህዝብ ነው። ከኔም ጭምር ሁላችንም ጭምር ማለት ነው። ህዝቡን የለብህም መንፈስ ብሎ መደለል ነው የሚሻለው። መምህር ገሌ መጣ፣ ባለፈው መልስ ሰጠውኝ፣ አሁን መንፈስ የለብህም እያሉ ሁሉም ይናገራሉ። እንዲህ ህዝቡ አለብኝ እኔ እንደዚህ እያለ እየጮኸ ነው ይመለክ የነበረ መንፈስ አለ በቤቴ እያለ የለብህም እኔ ያውቅልሃለሁ። መንፈሳዊ አክቲቪስቶች እኔ በጣም ነው ግራ እየገባኝ። ትልልቅ አባቶች ናቸው፣ ሊቃውንት ናቸው። በዚህ የመሰለ የመጠቃ ጭንቅላታቸው ቢመረምሩ ምን አለ? ልክ ቃላቶቹን እንደሸመደዱ ብሉያትና ሐዲሳትን ለማስተማር እንደነቁ ሁሉ ይህንንም ነገር ላይ ቢነቁበት ምን አለ? በቴዎሎጂ ውስጥ በሰዋስወ ብርሃንም በመንፈሳዊ ኮሌጅ ወይም ደግሞ በየቤተ ክርስቲያኑ ባለው የኮርስ ትምህርት ቤቶች ውስጥም ስለዚህ ጉዳይ ምን አለበት እንዲጠና አንድ period ቢሰጠው፣ ህዝቡን የነቃ ቢደረግ የለብህም ከምትሉት ከምታታልሉት እንደው ጥቅስ ብቻ ታሪክ ብቻ እንዴ የሆነ ተረትና ምሳሌ ስላወቁ ገጠር ስላደጉ ወይ ከተማ ስላደገ ዶክተሬት ውጭ ስለተማረ የሆነ ብቻ በቤተ ክርስቲያን ላይ የሆነ ሊቅ ማዕረግ ስለተሰጠው ብቻ ያውቃል ማለት ነው። ሁለገብ ነው ማለት ነው። ይሄ ሁላችሁ እንግዲህ የምታዩት ይሄን ነው። ስለዚህ እባካችሁን አሁን part two ን ሳቀርበው ህዝቡ ምን ውስጥ እንዳለ እንድታውቁት ነው የምፈልገው። እኔ ትልቁ ስራዬ ማጋለጥ ብቻ አይደለም ማንቃትም ጭምር ነው። ማጋለጥ ምን ጥቅም አለው? ብዙዎች ይኸዋቸው ሌሎች ዩቲዩቦች ላይ በጣም ብዙ ገበናቸውን የሚናገሩ እህትና ወንድሞች አሉ። ሊያውም መፍትሄ የማይሰጧቸው ዩቲዩበሮች ጋር ሄደው ማለት ነው። እዚህ ጋር ግን ማጋለጥ ብቻ ሳይሆን ማንቃትም ጭምር ነው። መጽሐፍ ቅዱሳዊ በሆነ መንገድ ነው የምንናገረው። መጽሐፍ ቅዱሳዊ በሆነ መንገድ እንድታውቁት ነው የምንፈልገው። መንፈስ ምን ያህል ረቂቅ እንደሆነ እወቁ። በቃ ደብተራው በቤተ ክርስቲያን ውስጥ የሚሰራው ስራ ህዝቡን እንደዚህ ነው የሚያደርገው። ሴቷ ደብተራ አውደ ነገስት ኮከብ ቆጠራውንም መልክአ ሳጥናኤሉን ደግማ እንዴት ህዝቡ እንደምታሾረው ተመልከቱ።
ስለዚህ እናንተ ላይ ያለው አጋንንት ብሎ እየተጓተተ 4 ሰዓት 5 ሰዓት ነው የምገባው። ግን ያም ሆኖ ብዙም ከባለቤቴ ጋር ብዙ ነገሮች ስለያዝኩኝ የራሴን ውሳኔ ወሰንኩና እመጣለሁ፣ እሄዳለሁ፣ እሄዳለሁ፣ ሁኔታውን አያለሁ። በእውነት መምህር ብዙ ነገር ጥርጣሬ ያድርብኝ ነበር። ስናገረው በቃ ልትጠፊ ነው፣ በቃ ደግሞ አሁን ይሄንን አሰብሽ፣ ስለ እሷ negative ካሰብኩኝ በቃ ጉድ ነው የሚፈላው። እኔ ደግሞ እሱን ማስቀየም አስፈልግም። እሺ ይሄን አልተቀበልከኝም፣ እሺ እላለሁ። እንደገና ደግሞ አንድ እናት አሉኝ። እኔ የምሰራው እነዚህ አካል ጉዳተኞች ጋር ነው እና ኪዳን ጨርሼ ነው ሰማዕቷ ጋር ከኮተቤ ተነስቼ እዛ ገብቼ ኪዳን ጨርሼ ነው ወደ ስራ የምገባው እና እነግራቸዋለሁ። አይነ ስውር ናቸው እኚህ እናት እና እምሆዬ እንደዚህ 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 አይነት ነገር አለ፣ እንዴት ነው እስቲ አስጸልዩላቸው ብዬ የሁለቱንም ክርስትና ስም ሰጣ። ሲሰጥ ታዲያ በረከታቸው ይድረሰኝ አንድ እምሆይ ጽጌ ማርያም የሚባሉ ምን አሉ፣ አሁን እነሱ ቢነገራቸው አይቀበሏችሁ፣ በትልቅ መልአክ ግን ትጋለጣለች እሷ።
ክፍል ሁለትን ይጠብቁ። ይቆየን።